ለአንድ ሰው ስጦታ ሰጥታችሁ ያ ሰው በስጦታው ሳይጠቀምበት የቀረበትን አጋጣሚ ታስታውሳላችሁ? አንድ አርቲስት በአንድ ወቅት ለጓደኛው የሚያምር ስዕል ሰጠው። ጓደኛው በወቅቱ በጣም ሥራ በዝቶበት ስለነበር የት እንደሚቀመጥ እስኪወስን ድረስ ቁም ሳጥን ውስጥ ሰቀለው። ከአንድ ዓመት ገደማ በኋላ አርቲስቱ ጓደኛውን እንደገና ጎበኘ። ዙሪያውንም ተመልክቶ ሲያጣ ስለ ስዕሉ ጠየቀው። ነገር ግን ጓደኛው ሁሉንም ነገር ረስቶታል። ጓደኛው የሆነውን ነገር ለማብራራት ቢሞክርም ሰዓሊው በጣም ተሰማው። የጓደኛው ምክንያት ምንም ይሁን ምን፣ አርቲስቱ አሁንም ጓደኛው ስጦታውን አልወደደም ብሎ ገምቷል። ክርስቲያናዊ ስነ መለኮታችንን ስንገነባ እንደዚህ ያለ ነገር ያጋጥማል። የክርስቶስ ተከታዮች እንደመሆናችን መጠን እግዚአብሔር የመገለጥ ስጦታውን ስፍር ቁጥር በሌለው መንገድ እንደሰጠን እናምናለን። ነገር ግን እኛ በስጦታው ምን ያህል እንደምንደነቅ የምናሳየው ስጦታውን በሕይወታችን ስንጠቀምበት ነው። በእግዚአብሔር መገለጥ ላይ መታመን ሲያቅተን ያ ለእኛ ምንም እንዳልሆነ ማሳየታችን ነው። ይህ የራስን ስነ መለኮት መገንባት የተሰኘው ተከታታይ ትምህርታችን ውስጥ ሦስተኛው ትምህርት ነው። በመገለጥ መታመን የሚል ርዕስ ሰጥተነዋል። በዚህ ትምህርት ውስጥ ስነ መለኮታችንን ስንገነባ የእግዚአብሔርን የመገለጥ ስጦታ እንዴት መጠቀም እንደሚቻል እንመረምራለን። ይህ ትምህርት በሦስት ዋና ክፍሎች ይከፈላል። በመጀመሪያ መገለጥን ስለማግኘት ቅዱሳት መጻሕፍት የሚያስተምሩንን እንመረምራለን። ሁለተኛ፣ የእግዚአብሔርን መገለጥ በመረዳት ውስጥ የተካተቱትን አንዳንድ በጣም አስፈላጊ እውነታዎች እንመረምራለን። ሦስተኛ፣ ከእግዚአብሔር መገለጥ ባገኘናቸው ስነ መለኮታዊ መደምደሚያዎች ላይ የመተማመንን መንገዶች እንመለከታለን። የእግዚአብሔርን መገለጥ የምናገኝበትን መንገዶች በመመልከት እንጀምር። የሥነ መለኮት ምሁራን ስለ እግዚአብሔር ስውር አምላክ ወይንም በሥነ መለኮታዊ አገላለጽ ዴስ አብስኮንቶስ ብለው ደጋግመው ይናገራሉ። ራሱን ባይገልጥ ኖሮ እግዚአብሔር ከእኛ ሙሉ በሙሉ ይሰወር ነበር። ሁሉም እውነተኛ አማኞች የመለኮታዊ መገለጥ ፍላጎታቸውን መቀበል አለባቸው። ለነገሩ የብሉይ ኪዳን ነቢያት፣ ኢየሱስና የአዲስ ኪዳን ጸሐፊዎች በዚህ ጉዳይ ላይ በአንድ ድምፅ ተናገሩ። በቤተ ክርስቲያን ታሪክ ውስጥ ታማኝ ክርስቲያኖችም እንዲሁ አድርገዋል። በሰው ግምቶች ላይ በቀላሉ አስተማማኝ ስነ መለኮት መገንባት አንችልም። በመለኮታዊ መገለጥ ጠንካራ መሠረት ላይ መገንባት አለብን። ይህ ሁሉ ግን ወሳኝ ጥያቄን ያነሳል። የእግዚአብሔርን መገለጥ ከየት እናገኛለን? ራእይን የማግኘት ርዕሰ ጉዳይ ስንመረምር ሦስት ጉዳዮችን እንዳስሳለን። በመጀመሪያ የአጠቃላይ መገለጥን doctrine እንመለከታለን። ሁለተኛ፣ የልዩ መገለጥን ትምህርት እንመለከታለን። ሦስተኛ ደግሞ በእነዚህ ሁለት የመገለጥ አይነቶች መካከል ያለውን ትስስር እንመረምራለን። በአጠቃላይ መገለጥ እንጀምር። እግዚአብሔር ራሱን ለሰው ልጆች የገለጠባቸው ዋና መንገዶች አንዱ ብዙውን ጊዜ አጠቃላይ መገለጥ ብለን በምንጠራው ነው። እግዚአብሔር በአጠቃላይ በተፈጠሩ ነገሮችና በአጠቃላይ በሁሉም ሰዎች ራሱን እንደሚገልጽ ለማመልከት አጠቃላይ የሚለውን ቃል እንጠቀማለን። አንዳንድ ጊዜ ተፈጥሯዊ መገለጥ ተብሎም ይጠራል፣ ምክንያቱም ይህ መገለጥ የሚመጣው በተፈጥሮ ወይንም በፍጥረት አማካኝነት ስለሆነ ነው። በርካታ የመጽሐፍ ቅዱስ ክፍሎች ስለ አጠቃላይ መገለጥ ያስተምሩናል። ለምሳሌ በመዝሙር ምዕራፍ 19 ከቁጥር 1 እስከ 6 ላይ የተጠቀሰውን ጽንሰ ሐሳብ እናገኛለን። የሐዋርያት ሥራ ምዕራፍ 14 ከቁጥር 15 እስከ 17 እንዲሁም የሐዋርያት ሥራ ምዕራፍ 17 ከቁጥር 26 እስከ ቁጥር 27 ጥቅሶችም ተጠቅሰዋል። ምናልባት በመጽሐፍ ቅዱስ ውስጥ ስለ አጠቃላይ መገለጥ ሙሉ መግለጫ በሮሜ ምዕራፍ 1 ከቁጥር 18 እስከ 32 ማግኘት ይቻላል። አጠቃላይ መገለጥ እግዚአብሔር ስለ ራሱ የገለጠልንን ወይንም ስለ ራሱ የሚነግረንን በፍጥረትና በሚሰጠን ስጦታዎች ማለትም በተፈጥሮና እንዲሁም በታሪክ ሂደት ነው። ይህ መገለጥ ነው እኛ እንደምናየው በመዝሙር ምዕራፍ 19 ላይ እንዳለው ስለ እግዚአብሔር ይነግረናል። ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ስለዚህ ሰማያትን፣ የሰማይን አካላት፣ ምድርን፣ ፀሐይን፣ ጨረቃን፣ ከዋክብትንና የመሳሰሉትን በማሰላሰል የከበረ ፈጣሪ አለ ብለን ማሰብ እንችላለን። እንዲሁም በሮሜ 1 ውስጥ ጳውሎስ ስለ እግዚአብሔር፣ ስለ ኃይሉና ስለ ጥበቡ በፍጥረት ውስጥ ማየት እንደምንችል ይናገራል። ስለ አጠቃላይ መገለጥ ይህንን የመጽሐፍ ቅዱስ ትምህርት ለመመልከት ሁለት ጉዳዮችን መንካት አለብን።
እነርሱም በአጠቃላይ መገለጥ መተላለፊያ መንገዶችና የአጠቃላይ መገለጥ ይዘቶች ናቸው። በመጀመሪያ ደረጃ ቅዱሳት መጻሕፍት በአጠቃላይ መገለጥ የመተላለፊያ መንገዶች ፍጥረት ሁሉ መሆኑን ያስተምራሉ። ጳውሎስ በሮሜ ምዕራፍ 1 ከቁጥር 18 እስከ 20 ጉዳዩን እንዴት እንዳስቀመጠው አድምጡ። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና፣ የማይታየው ባሕሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሠሩት ታውቆ ግልጥ ሆኖ ይታያልና። እነዚህ ቃላት እግዚአብሔር በተሠራው ነገር እንደሚገለጥልን ይነግሩናል። መገለጥ የሚመጣው በጠፈር ውስጥ ባሉ ግዙፍ ጋላክሲዎችና በአጉሊ መነጽር በሚታዩ ጥቃቅን ሕዋሳት ነው። የፍጥረታዊ አካላዊ ረቂቅና መንፈሳዊ ገጽታዎች እንደ ሰው ልጅ መኖራችን እንኳን በፍጥረት ውስጥ ያለው ሁሉ የእግዚአብሔርን መገለጥ ያስተላልፋል። እንዳለመታደል ሆኖ ክርስቲያኖች ብዙውን ጊዜ በሮሜ ምዕራፍ 1 ውስጥ ያሉት ቃላት ፍጥረትን በተፈጥሯዊ ሁኔታ ውስጥ ብቻ ያመለክታሉ ብለው ያስባሉ። ጫካዎች፣ ሐይቆች፣ ተራሮችና ምድረ በዳዎች ሐሳቦቻችንን ወደ እግዚአብሔር እንዴት ማዞር እንደሚችሉ ሁላችንም እናውቃለን። ግን ስልጣኔ፣ ቴክኖሎጂና የሰዎች ባህል በአጠቃላይ እግዚአብሔርን የሚገልጥ መሆኑንም ብዙ ጊዜ ማስተዋል አንችልም። በቅዱሳት መጻሕፍት ውስጥ እግዚአብሔር ይነግረናል። ጳውሎስ በሮሜ ምዕራፍ 1 ላይ ክርክር ይሰጠናል። ምንም ቢሆን፣ ማንም ሰው ባህሉ ምንም ቢሆን፣ እያንዳንዱ ሰው ስለ እግዚአብሔር መኖር ያውቃል። ጳውሎስ እያንዳንዱ ሰው እግዚአብሔር በሕሊና መኖሩን ያውቃል። ሰው ምክንያት አለው፣ ሕሊና አለው እና በዓለም ውስጥ በተፈጠረው ነገር የእግዚአብሔር መለኮታዊ ተፈጥሮ በግልጽ ታይቷል። ስለዚህ ሁሉም ሰው እግዚአብሔር መኖሩን በፍጥረትና በሕሊና ያውቃል። በሮሜ ምዕራፍ 1 ውስጥ የእግዚአብሔር የጽድቅ ተፈጥሮና ቅድስናው በሰዎች እግዚአብሔርን አለማክበር ሁሉ ላይ ከሰማይ ተገለጠ ይላል። ሰዎች ይህንን በመካዳቸው ታይቷል። በዓመፃቸው የእግዚአብሔርን እውነት አፈኑት። በሮሜ ምዕራፍ 1 ከቁጥር 32 እንደምናነበው እንደዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህ ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እነዚህን ቃላት የሚያመለክቱት አጠቃላይ መገለጥ የሚመጣው ሰዎች በተፈጥሯቸው በሚያደርጉት ነገር እንጂ ፍጥረት ባለበት የተፈጥሮ ሁኔታ ብቻ አይደለም። የሰው ቴክኖሎጂዎች፣ ሳይንስ፣ ስነ ሕንፃ፣ ፖለቲካ፣ የቤተሰብ ሕይወት፣ ስነ ጥበብ፣ መድኃኒት፣ ሙዚቃን፣ ስፍር ቁጥር የሌላቸው የሰዎች ባህል ምርቶች እንዲሁ የእግዚአብሔርን መገለጥ ያሳያሉ። እኛ ከእግዚአብሔር መገለጥ ማምለጥ አንችልም። ከአጠቃላይ መገለጥ መተላለፊያ መንገዶች በተጨማሪ በሮሜ ምዕራፍ 1 ጳውሎስ በአጠቃላይ መገለጥ መሠረታዊ ይዘትም እንዳመለከተ ልብ ማለት አለብን። አሁን ከአንድ እይታ ጳውሎስ በአጠቃላይ መገለጥ ሰዎች ስለሚያውቁት በጣም እርግጠኛ አልነበረም። ምናልባት በተለያዩ ቦታዎችና ጊዜያት ያሉ የተለያዩ ሰዎች የተለያዩ የአጠቃላይ መገለጥን ገጽታዎች ሲያጋጥማቸው የሚረዱበት መጠንና ገጽታ የተለያየ ሊሆን ስለሚችል ሰዎች ከአጠቃላይ መገለጥ የሚረዱትን ነገር ምን እንደሆነ በዝርዝር አልተናገረም። የሆነ ሆኖ ጳውሎስ አጠቃላይ መገለጥ ቢያንስ ሁለት አይነት መረጃዎችን ለሰው ልጆች እንደሚገልጥ በግልጽ ተናግሯል። የእግዚአብሔር ባሕርያትና የእኛ ተጓዳኝ የሞራል ኃላፊነቶች። በአንድ በኩል ጳውሎስ በሮሜ ምዕራፍ 1 ቁጥር 20 ላይ እንዳስቀመጠው የማይታየው ባሕሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሠሩት ታውቆ ግልጥ ሆኖ ይታያልና። እዚህ ላይ ጳውሎስ በቀጥታ ሊታዩ የማይችሉት የእግዚአብሔር ባሕርያት በፍጥረቱ ውስጥ በተዘዋዋሪ እንደሚታዩ በግልጽ ተናግሯል። እያንዳንዱ ሰው ምንም ይሁን ማን የእግዚአብሔርን ባሕሪ አንዳንድ ገጽታዎችን ያውቃል። ምክንያቱም ቀደም ሲል በሮሜ ምዕራፍ 1 ቁጥር 19 ላይ እንደምናነበው እግዚአብሔር አሳይቷቸዋል በአጠቃላይ መገለጥ። ለምሳሌ የፍጥረት ውበት የእግዚአብሔርን አስደናቂ ውበት ያመለክታል። ተፈጥሮ ለሰው ሕይወት መዘጋጀቱ የእግዚአብሔርን መልካምነት ያሳያል። የፍጥረት መጠነ ሰፊነት ግዙፍነቱን ይገልጣል። የፍጥረት ውስብስብነት ተወዳዳሪ የሌለውን ጥበቡን ያሳያል። የፍጥረት ኃይል ደግሞ መለኮታዊ ኃይሉን ይገልጣል።
የሰውን አካል ከተመለከትን የአጠቃላይ መገለጥ አካል ነው። እግዚአብሔር በጣም ውስብስብ አካል ሰጠን። ይህ አስደናቂ ነው። ለምሳሌ የሳይንስ ሊቃውንት በሰው አካል ውስጥ ያሉ ህዋሳት ብዛት 37 ትሪሊዮን ነው ብለው ይገምታሉ። 37 ትሪሊዮን! እና እያንዳንዱ ህዋስ ውስብስብ እና የተወሰነ መዋቅርና ተግባር አለው። በዙሪያችን ስላለው ቦታ ካሰብን አስደናቂ ነገሮችን እናያለን። እኛ የፀሐይ ሥርዓት አለን እና ፕላኔት መሬት በፀሐይ ዙሪያ ከሚዞሩት ፕላኔቶች አንዱ ብቻ ነው። ይህንን የፀሐይ ሥርዓት ብለን እንጠራዋለን። ከዚህ ሁሉ የሚገርመው ነገር ሳይንቲስቶች በመቶ ቢሊዮኖች የሚቆጠሩ ጋላክሲዎች እንዳሉ መገመታቸው ነው። ስለዚህ ጥያቄው ይህ ሁሉ ለምን ሆነ? ይህን ሁሉ የፈጠረው ማን ነው? ይህ ሁሉ በራሱ መከሰቱ ምክንያታዊ ነውን? ወይንስ መጀመሪያና መጨረሻ የሌለው በግርማና በኃይል የተሞላ ጥበበኛና ታላቅ አምላክ አለ? በሌላ በኩል የእግዚአብሔር የማይታዩ ባህሪያትን ከማሳየት በተጨማሪ አጠቃላይ መገለጥ በእግዚአብሔር ፊት የእኛን የሞራል ኃላፊነት ገጽታዎች ያስተላልፋል። ጳውሎስ ስለ ሰው ዘር ኃጢአት የተናገረበትን ሮሜ ምዕራፍ 1:32ን እንደገና አዳምጡ። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። በሌላ አነጋገር የተለያዩ የፍጥረት ገጽታዎች በእግዚአብሔር ፊት የምንሸከማቸውን የሞራል ኃላፊነቶች ይገልጣሉ። ለምሳሌ በወንድና በሴት መካከል ባዮሎጂያዊ ልዩነቶች የተቃራኒ ጾታ ግንኙነቶችን የመለማመድ ግዴታችንን ያሳያሉ። ልጆች በወላጆች እንክብካቤ ላይ ጥገኛ መሆናቸው የሁለቱም ወላጆች ልጆቻቸውን የመጠበቅ ግዴታና የወላጆች የማክበር ኃላፊነት ያሳያል። በረሃብና በጦርነት ውስጥ የሰው ልጆች ስቃይ ምሕረትን የማድረግ ግዴታችንን ያሳያል። እኛ በምናይበት ሁሉ ፍጥረቱ ወደ እኛ ይጮኻል። እግዚአብሔር ሕይወታችንን በፍጥረቱ ውስጥና በፍጥረቱ በኩል ከሚያሳያቸው የሞራል ደረጃዎች ጋር እንድናስተካክል ይጠይቃል። አሁን የአጠቃላይ መገለጥን ትምህርት የሚገኘውን መገለጥ ከተመለከትን ወደ ልዩ መገለጥ ትምህርት መሄድ አለብን። በባህላዊ ክርስቲያናዊ ስነ መለኮት በአጠቃላይ መገለጥ እግዚአብሔር በሁሉም ነገሮች ራሱን እንዴት እንደገለጠና በልዩ መገለጥ መካከል ልዩነት ማድረግ የተለመደ ነው። ይህ ልዩ በብዙ መንገዶች አጋዥ ነው። ግን ጥንቃቄን ማድረግ አለብን። ወንጌላውያን ፕሮቴስታንቶች ስለ ልዩ መገለጥ ሲናገሩ ብዙውን ጊዜ ስለ ቅዱሳት መጻሕፍት ብቻ ያስባሉ። በእርግጠኝነት መጽሐፍ ቅዱስ የእግዚአብሔር ልዩ መገለጥ ወሳኝ ገጽታ ነው። ነገር ግን ልዩ መገለጥ ከመጽሐፍ ቅዱስ የበለጠ ነገርን ያካትታል። ልዩ መገለጥ ልዩ ተብሎ ተጠርቷል፣ ምክንያቱም በሁሉም ቦታዎች ለሁሉም ሰዎች ስላልተሰጠ፣ ነገር ግን ለተለየ ወይንም ለየት ላለ የሰው ዘር ክፍሎች በመሰጠቱ ነው። ይህ አይነቱ መገለጥ በታሪክ ዘመናት ሁሉ ብዙ ቅርጾችን ይዞ ነበር። ነገር ግን ከክርስቲያናዊ እይታ እግዚአብሔር በልጁ በኢየሱስ ውስጥ ራሱን በግልጽና በሙሉ ገለጠ። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ስለ ልዩ መገለጥ የክርስትናን አመለካከት አጭር ማጠቃለያ ይሰጣል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅና የባሕርዩ ምሳሌ ሆኖ ሁሉን በሥልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ። ከክርስቶስ መምጣት በፊት እግዚአብሔር ራሱንና ፈቃዱን በብዙ ልዩ መንገዶች ገልጧል። በቀጥታ ከሰዎች ጋር ተነጋግሯል። ከተፈጥሮ በላይ የሆኑ ሕልሞችን ሰጣቸው። ዓይኖቻቸውን ለራእይ ገለጠ። ለነቢያት፣ በካህናት፣ በነገሥታትና በጥበበኞች በኩል ተናገረ። ነገር ግን ከእነዚህ መገለጦች ውስጥ አንዳቸውም ቢሆኑ በእግዚአብሔር ልጅ በክርስቶስ ውስጥ ካለው ሙላትና እጅግ የላቀ ክብር መገለጥ ጋር አይወዳደርም። የኢየሱስ ሕይወትና ትምህርቶች የእግዚአብሔር ልዩ መገለጥ ናቸው። እናም በዚህ ምክንያት የክርስትና ስነ መለኮት መመዘኛ በክርስቶስ ውስጥ የእግዚአብሔር መገለጥ ነው ማለቱ በጣም ተገቢ ነው። አሁን ይህ ለክርስቶስ ያለው ቁርጠኝነት የእግዚአብሔር ከፍተኛ መገለጥ ወደ በርካታ አስፈላጊ እንድምታዎች ይመራል።
ነገር ግን ለእኛ ዓላማዎች በጣም አስፈላጊና ተግባራዊ አንድምታዎችን አንዱ እኛ ቅዱሳት መጻሕፍት የእግዚአብሔር ለመሆኑ ራሳችንን መስጠት አለብን። ለምን እንደ ብሉይና አዲስ ኪዳን እንደ እግዚአብሔር መገለጥ መገዛት እንዳለብን ስናስብ ኢየሱስ ክርስቶስ ቅዱሳት መጻሕፍትን እንዴት እንደያዘ ማሰብ እንችላለን። ቅዱሳት መጻሕፍትን ሲያነብ ሥልጣኑ ከየት መጣ? እርሱ ከአብ መሆኑን ተናግሯል። ነገር ግን ብዙ ጊዜ የአባቱን ሥልጣን ሲጠቅስ ቃላቱ በብሉይ ኪዳን ላይ ተመስርተው ነበር። ያም ማለት ኢየሱስ ያነበበው መጽሐፍ የብሉይ ኪዳን ሙሉ ነበር። ብሉይ ኪዳን የእርሱ ቀኖና ነበር። ከዚያም እርሱ ደግሞ ሐዋርያትን እና ነቢያትን እንደሰጠን ነግሮናል። ኤፌሶን ምዕራፍ 4 ደጋግሞ እንደሚያጎላው ሐዋርያትና ነቢያት የቤተ ክርስቲያን መሠረት ሲሆኑ የማዕዘኑ ድንጋይ ኢየሱስ ክርስቶስ ነው። ለእኛ ብሉይና አዲስ ኪዳናት በጋራ የተቀበልነው መገለጥ ነው። ክርስቶስ ከሁሉ የላቀ የእግዚአብሔር መገለጥ አድርገው የሚመለከቱ ሰዎች ዛሬ ብሉይና አዲስ ኪዳኖች እንደ እግዚአብሔር ልዩ መገለጥ አድርገው በመቀበል የእርሱን ምሳሌ በመከተል ለትምህርቱ መገዛት አለባቸው። ከእግዚአብሔር አእምሮና ልብ እንደወጡ ቅዱሳት መጻሕፍትን መውደዳችን ለእኛ በጣም አስፈላጊ ነው። እግዚአብሔር በክርስቶስ የሰማዩ አባታችን ነው። እርሱ እኛን እያነጋገረ ነው። ቅዱሳት መጻሕፍት ለእኛ ሲናገሩ እርሱ የሚናገረውን መውደድ አለብን። ምናልባት እንደ መዝሙር 119 ይህንን የመጽሐፍ ቅዱስ ፍቅር የሚያሳይ የቅዱሳት መጻሕፍት ክፍል የለም። እኔ ቃላትህን እበላለሁ፣ እኔ አሰላስላቸዋለሁ፣ እነርሱ የእኔ ምግብ ናቸው። እናም በእነዚህ ጥቅሶች ደስተኛ መሆኑን ይናገራል። በ176 ጥቅሶች በእግዚአብሔር ሕግ እንደሚደሰት ይናገራል። እናም እኔ ስለ ራሴ አስባለሁ፣ እንደ አዲስ ኪዳን አማኝ በእግዚአብሔር ምክር ሁሉ እንዴት ደስ ይለኛል። የዕብራውያን መጽሐፍ እንደሚነግረን የተሻሉ ተስፋዎች አሉን። በዘመናችን የእግዚአብሔርን መገለጥ ማግኘት በፍጥረት ውስጥ አጠቃላይ መገለጥንና በቅዱሳት መጻሕፍት ውስጥ ልዩ መገለጥን ያካትታል። አሁን ትኩረታችንን በእነዚህ ትምህርቶች መካከል ወዳለው ትስስር እንመልስ። እነዚህን ትስስሮች መረዳት ሁለቱንም መገለጥ ችላ ማለት እንደማንችል እንድናይ ይረዳናል። ክርስቲያናዊ ስነ መለኮትን ስንገነባ ልናደርግ የምንፈልገው ነገር እግዚአብሔር በአጠቃላይ ወይንም በልዩ መገለጥ የገለጠውን ማንኛውንም ነገር ችላ አለማለት ነው። ኢየሱስ በምሳሌዎቹ ውስጥ እንዲሁም በትምህርቱ ውስጥ ከተለመዱ የሕይወት ልምዶች ቁም ነገር በማስተማሩ የአጠቃላይ መገለጥን አስፈላጊነት አሳይቷል። ቅዱሳት መጻሕፍትን በጠቀሰ ቁጥር ልዩ መገለጥን አስፈላጊነትም አመልክቷል። እኛ እንደ ኢየሱስ በእነዚህ በሁለቱም የመገለጥ አይነቶች ላይ እንድንታመን እነርሱ መካከል ያለውን ጥልቅ ትስስር ማወቅ አለብን። በአጠቃላይ መገለጥ ላይ ስናሰላስል ወደ ቅዱሳት መጻሕፍት ልዩ መገለጥ ይመራናል። በቅዱሳት ጽሑፎች ውስጥ የእግዚአብሔርን መገለጥ ለመረዳት ስንፈልግ አጠቃላይ መገለጥ ይረዳናል። በየመንገዱ በየደረጃው ሁለቱም እጅ ለእጅ ተያይዘው ይሄዳሉ። በእነዚህ የመገለጥ አይነቶች መካከል ያለውን ትስስር ሁለት ገጽታዎች በአጠቃላይና በልዩ መገለጥ መካከል ያለውን መደራረብና የሁለቱን የመገለጥ አይነቶች አስፈላጊነት እንዳስሳለን። በመጀመሪያ በአጠቃላይና በልዩ መገለጥ መካከል ያለውን መደራረብ እንመልከት። ምንም እንኳን ብዙ ጊዜ ስለ አጠቃላይና ልዩ መገለጥ በተናጠል ርዕሶች ስር ብንናገርም እነዚህ ሁለቱ የመገለጥ አይነቶች በከፍተኛ ሁኔታ እንደሚደጋገፉ ማወቅ አለብን። ይህንን ለማየት በሁለቱም የመገለጥ አይነቶች ውስጥ የተገኙትን የተለያዩ ይዘቶች አምነን መቀበል አለብን። በአንድ በኩል በቅዱሳት ጽሑፎች ውስጥ ልዩ መገለጥ በልዩ ግንዛቤዎችና በጣም የተለመዱ ግንዛቤዎች መካከል ቀጣይነት የሚፈጥሩ ብዙ ርዕሰ ጉዳዮችን ይዳስሳል። አንዳንድ የመጽሐፍ ቅዱስ ክፍሎች በመለኮታዊ መመሪያም ቢሆን በተለመደው ምልከታዎች ወይንም ልምዶች ማንንም ሊጽፋቸው የማይችሉ ናቸው። እነዚህ የመጽሐፍ ቅዱስ ክፍሎች በልዩ ከተፈጥሮ በላይ በሆኑ መንገዶች ተሰጥተዋል። ምናልባት በመጽሐፍ ቅዱስ ውስጥ የዚህ አይነቱ በጣም ግልጽ ምሳሌዎች እንደ ዳንኤል፣ ኢዩኤል እና ራእይ ያሉ የመጽሐፎች ክፍሎች ናቸው። እነዚህ የጻፉት ሰዎች መረጃቸውን የተቀበሉት በራእይ እና በተለይ ከተሰጣቸው ከተፈጥሮ በላይ በሆኑ መንገዶች ነው። ከዚህ አንጻር እነዚህን የቅዱሳት መጻሕፍት ክፍሎች በጣም ልዩ መገለጥ ብለን ልንጠራቸው እንችላለን።
በዚህ ቀጣይነት ባለው መስመር ላይ በመካከለኛው ስፍራ ላይ የሚወድቁ ይኖራሉ። በልዩ መገለጥ በተገኙና በተለመደው መንገድ በመንፈስ የተሰጡ መገለጦች አሉ። ለአብነት ያህል መጽሐፍ ቅዱስ ውስጥ ያሉትን የነገሥታት መጻሕፍትንና የሉቃስን ወንጌል እንውሰድ። የእነዚህ መጽሐፍት ጸሐፊዎች ብዙ መረጃቸውን ከተራ ሰብአዊ ምንጮች እንደሰበሰቡ በግልጽ ጠቅሰዋል። ነገሥታት የእስራኤልንና የይሁዳን የነገሥታት ታሪክ ያመለክታሉ። ሉቃስ ትምህርቱን ከክርስቶስ ሕይወት ምስክሮች እንደሰበሰበ ጠቅሷል። የእግዚአብሔር መንፈስ እነዚህን የመጽሐፍ ቅዱስ ጸሐፊዎች ሲመራ ልዩ ልዕለ ተፈጥሯዊ ግንዛቤዎችን በእርግጥ ጨምረዋል። እነርሱ በመረጃዎቻቸው ውስጥ ያገኙትን መረጃ ትክክለኛነት ለማረጋገጥ ምንጮቻቸውን እንዴት እንደሚተረጉሙ በመደበኛ የመረጃ አሰባሰብ ውስጥ ከሚገኙ የተለየ ግንዛቤ ነበራቸው። ስለዚህ ከዚህ አንጻር እነዚህ የመጽሐፍ ቅዱስ ክፍሎች ውስጥ በልዩ ምሪት የተገኙና በተራው መንገድ የተገኙ ይዘቶች አሉ። ከዚህ ባሻገር ብዙ የቅዱሳት መጻሕፍት ክፍሎች የተለመዱ ግን ተመስጧዊ ግንዛቤዎችን ያካትታሉ። ምክንያቱም መንፈስ ቅዱስ ብዙውን ጊዜ ስለ ተራ ልምዶች ትክክለኛ ምልከታዎችን እንዲያደርጉ የመጽሐፍ ቅዱስ ጸሐፊዎችን ይመራ ነበር። ለምሳሌ ያህል በምሳሌ ምዕራፍ 30 ከቁጥር 25 ላይ እንዲህ እናነባለን። ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው፣ ነገር ግን በበጋ መኗቸውን ይሰበስባሉ። ይህ አረፍተ ነገር በመንፈስ አነሳሽነት የተጻፈና እውነት ነው፣ ነገር ግን ተፈጥሮን በማየት የተገኘ ነው፣ ልዩ እይታንም ከመቀበል አይደለም። ስለዚህ በዚህ ትርጉም ልዩ መገለጥ ብዙውን ጊዜ በአጠቃላይ መገለጥ ላይ የምናያይዛቸውን ሐሳቦች ይይዛል። በተግባር ማንም ሰው ስለ ዓለም ሊያስተውል የሚችል እነዚህን አይነቶች ናቸው። እንዲያውም እነዚህ የመጽሐፍ ቅዱስ ክፍሎች አጠቃላይ ልዩ መገለጥ ናቸው እንል ይሆናል። በምሳሌ ምዕራፍ 14 ከቁጥር 20 ላይ ድሃ እንኳን ጎረቤቶቹ ይጠሉታል፣ ነገር ግን ሁሉም ሀብታም የሆነውን ይወዳል ይላል። ይህ የግድ አዎንታዊ ወይንም አሉታዊ ግምገማን አያደርግም። ይህ የምልከታ ችሎታ ነው። በዚህ ምን እንደተከሰተ ለመረዳት መቻል ብቻ ነው። በዚያ ውስጥ ሁል ጊዜ የምናስተናግዳቸውን ነገሮች ያካትታል። ግንኙነቶች፣ ከባለስልጣናት ጋር ያለን ግንኙነት፣ ስለ ገንዘብ አጠቃቀማችን ማሰብ፣ ከወላጆቻችን ጋር ስላለው ግንኙነት ማሰብ፣ ስለ ስራችን በማሰብ እና ሌላው ቀርቶ የምግብ አበላል ስነ ምግባርን ጨምሮ ሁሉም እንደዚህ ያሉ ተግባራዊ ጉዳዮች በዚህ አይነት መልኩ ይታያሉ። ከዚያ በሰፊው እይታ በችሎታ መኖር እንድንችል ሕይወትንና ዓለምን በትክክል መረዳት መቻልን ያመለክታል። ልናስወግዳቸው የሚገቡ የወጥመዶች አይነቶችን እናውቃለን። በሕይወት ውስጥ ወደፊት ለመሄድ መንገዶችን እናውቃለን። በሌላ በኩል ልክ እንደ ልዩ መገለጥ አጠቃላይ መገለጥ እንዲሁ ከተለመደ እስካልተለመደ ሊለያዩ የሚችሉ ብዙ የተለያዩ ይዘቶችን ያካትታል። በዚህ በመስመሩ አንደኛው ጫፍ አጠቃላይ መገለጥ በጣም የተለመዱ፣ ለብዙዎች የታወቁ ሐሳቦችን ይይዛል። በሰፊው በሰማይ ስፋት ዓለም ግዙፍ እንደሆነች ሁሉም ሰው ማለት ይቻላል ያውቃል። ሁሉም ሰው ማለት ይቻላል የሞራል ሕሊናቸውን ያገኙበትን ጊዜ ማስታወስ ይችላል። እነዚህ ሁለንተናዊ ልምዶች ሁልጊዜ እግዚአብሔርንና ለሰው ልጅ ያለውን ፈቃዱን ይገልጣሉ። እነርሱንም በጣም አጠቃላይ መገለጥ ልንላቸው እንችላለን። ወደ አጠቃላይ መገለጥ መሃል ላይ የጋራና ያልተለመደ አጠቃላይ መገለጥ ድብልቅ ነገሮች ናቸው። እነዚህ በተወሰነ መንገድ እንደ ቦታ ወይንም ጊዜ በመሳሰሉ ውስን በመሆናቸው ለአንዳንድ ሰዎች ብቻ የተሰጡ የፍጥረት ልምዶች ናቸው። ለምሳሌ አስፈሪ አውሎ ነፋስ የእግዚአብሔርን ኃይል ያሳያል። ነገር ግን ብዙ ሰዎች አውሎ ነፋስ አጋጥሟቸው አያውቅም። የሂማሊያ ተራሮች ከፍታ የእግዚአብሔርን ክብር ይገልጣል። ነገር ግን አብዛኛው የሰው ልጅ ሂማሊያን አላየውም። ሁላችንም ብዙ ገደቦች ስላሉን ሁሉም አጠቃላይ መገለጥ ሁልጊዜ ለሁሉም ሰዎች የሚታወቅ አይደለም። በሌላኛው ጫፍ ላይ የአጠቃላይ መገለጥ ያልተለመዱ ነገሮች ይገኛሉ። እነዚህ ሰዎች እግዚአብሔር የገለጣቸውን አንዳንድ እውነቶች አንዱን እውነተኛውን አምላክ ሳያውቁ እንኳን በግልጽ የሚያምኑበትን ጊዜዎች ያጠቃልላል። እውነታው ግን አጠቃላይ መገለጥ ብዙውን ጊዜ ከልዩ መገለጥ ጋር በቅርበት የምናገኛቸውን ነገሮች ያጠቃልላል። ለምሳሌ አንዳንድ ክርስቲያን ያልሆኑ ሃይማኖቶች አንድ አምላክ ብቻ አለ ብለው ያምናሉ።
ብዙ ሃይማኖቶች ከእውነተኛ የክርስትና እምነት ጋር በሚመሳሰል መንገድ ተራውን እና ቅዱሱን ይለያሉ። በአብዛኛው ሃይማኖቶች ግድያ ተወግዟል። መሠረታዊ የማኅበራዊ ፍትሕ በብዙ የተለያየ እምነቶች ተከብሯል። በጥንታዊ የመጽሐፍ ቅዱስ ዓለም ሌሎች ሃይማኖቶች ብዙውን ጊዜ በእውነተኛ የመጽሐፍ ቅዱስ እምነት በአንዳንድ አስደናቂ መንገዶች ይመሳሰላሉ። ዛሬም ሚስዮናውያን አንዳንድ በወንጌል ያልተደረሱ ሰዎች ከክርስትና እምነት ጋር ተመሳሳይ እምነት እንዳላቸው ሪፖርት ያደርጋሉ። በእንደዚህ አይነት ሁኔታዎች ውስጥ ስለ ልዩ አጠቃላይ መገለጥ ልንናገር እንችላለን። ስለዚህ በሥነ መለኮት ውስጥ የልዩና አጠቃላይ መገለጥ ሚናዎችን ስናሰላስል ብዙውን ጊዜ የሚረሱ ሁለት ነገሮችን ማስታወስ አለብን። በአንድ በኩል ልዩ መገለጥ በአንጻራዊ ሁኔታ የተለመዱና በአጠቃላይ መገለጥ ሊለዩ ስለሚችሉ ነገሮች እንደሚያስተምረን ማስታወስ አለብን። ለዚህ ነው ቅዱሳት መጻሕፍትን እንደ ኃይላችን የምንመለከተው። በሃይማኖታዊና በሞራል ጉዳዮች ብቻ ሳይሆን ታሪክን እና ሳይንስን የሚዳስሱ ጉዳዮች በመያዛቸው ነው። በሌላ በኩል እኛ አጠቃላይ መገለጥ በተለምዶ ለቅዱሳት መጻሕፍት ስለምናስቀምጣቸው ጉዳዮች ብዙ የሚያስተምረን መሆኑን መገንዘብ አለብን። በእርግጥ በእነዚህ ትምህርቶች ውስጥ እንደምንመለከተው በቅዱሳት መጻሕፍት የተነገሩ ብዙ ስነ መለኮታዊ እውነቶች እንዲሁ በአጠቃላይ መገለጥ ውስጥ ተገልጠዋል። ለከፍተኛ መለኮታዊ መመሪያ አጠቃላይ ሃይማኖታዊ በሆኑ ጉዳዮች እንኳን አጠቃላይ መገለጥን በጥንቃቄ መመልከት ያለብን ለዚህ ነው። በአጠቃላይና በልዩ መገለጥ መካከል ያለውን ትስስር ስንመለከት እርስ በርስ የሚደጋገፉባቸው ብዙ መንገዶች አይተናል። አሁን ወደ ሁለተኛው ጉዳያችን መሄድ አለብን። ለሥነ መለኮት ሁለቱም የመገለጥ አይነቶች ለምን እንፈልጋለን? እያንዳንዳቸው ምን ያበረክታሉ? በአንድ በኩል አጠቃላይ መገለጥን በበርካታ መንገዶች ስለሚበልጥ ልዩ መገለጥ ያስፈልጋል። ልዩ መገለጥ አጠቃላይ መገለጥ ከሚያቀርበው በላይ እግዚአብሔርንና ፈቃዱን ለመግለጽ እና ለማብራራት የተቀየሰ ነው። ለምሳሌ አዳምና ሔዋንን አስቡ። በበርካታ የነገረ መለኮት ሊቃውንት በቅርብ አስርት ዓመታት ውስጥ አዳምና ሔዋን ኃጢአት ሰርተው ከመውደቃቸው በፊት በንጹሕ ሁኔታ ውስጥ በነበሩበት ጊዜ እግዚአብሔር ልዩና አጠቃላይ መገለጥ እንደሰጣቸው አስተውለዋል። አዳምና ሔዋን ኃጢአት ስለሌላቸው ፍጥረትን ሲመለከቱ ስለ እግዚአብሔርና ስለ እርሱም ፈቃድ ብዙ እንደሚያውቁ እርግጠኞች መሆን እንችላለን። ሆኖም ከኃጢአት በፊትም ስነ መለኮት ያለ ልዩ መገለጥ መመሪያ ፍጥረትን በማየት የሚመነጭ ብቻ አልነበረም። እግዚአብሔርም የመልካምና የክፉ ዕውቀት ዛፍን ገነት መጠበቅ ማባዛትን፣ ከገነት ድንበሮች አልፈው መንቀሳቀስን፣ በመላው ምድር ላይ የበላይነት መግዛትን በተመለከተ ልዩ መመሪያዎችን ለአዳም ሰጥቷል። በእርግጥ አንዴ ኃጢአት ወደ ዓለም ከገባ በኋላ ልዩ መገለጥ ደግሞ በእግዚአብሔር የማዳን ዕቅድ ላይ አተኩሯል። ምንም እንኳን አጠቃላይ መገለጥ በእግዚአብሔር ፍርድ ስር መሆናችንን ቢገልጽም ልዩ መገለጥ ብቻ በክርስቶስ መዳንን ይገልጣል። በተለይ ሰው በኃጢአት ከወደቀበት ጊዜ ጀምሮ ስነ መለኮትን ከአጠቃላይ መገለጥ የመገንባት ሂደት አንዳንድ ጊዜ የተፈጥሮ ስነ መለኮት ተብሎ የሚጠራው በልዩ መገለጥ መመራት አለበት። ያለበለዚያ እግዚአብሔር በፍጥረቱ ውስጥ የገለጠውን በተሳሳተ መንገድ የምንይዝበት ዕድል ሰፊው ነው። በመለያው ወይንም በተፈጥሮ ስነ መለኮት ምድብ ስለ እግዚአብሔር ምን መማር እንደምንችል በጣም መጠንቀቅ እፈልጋለሁ። ስለ ግርማዊነቱ፣ ስለ ኃይሉ በሚናገር እንደ ሮሜ ምዕራፍ 1 ቁጥር 20 ባለው መግለጫ ላይ እንደምንስማማ መናገር እፈልጋለሁ። እናንተም ልትስማሙበት ትችላላችሁ። ነገር ግን ትክክለኛውን አመለካከት እንዲኖረን ልዩ መገለጥ በጣም እንደምንፈልግ ወዲያውኑ መናገር እፈልጋለሁ። ስለዚህ የሰውን አመክንዮ፣ ራሱን የቻለ የሰው አመክንዮ ማለቴ ነው፣ ለመመርመር ልዩ መገለጥ ያስፈልገናል። ምክንያቱም ፍጥረት በሁሉም ዘንድ በተመሳሳይ መንገድ አይነበብም ወይንም ሰዎች አይረዱትም። የጌታ የኢየሱስ ክርስቶስ እውነታ ልዩ መገለጥ ግን እግዚአብሔር ማን እንደሆነ በትክክል ይገልጠልናል። ልዩ መገለጥ ፍላጎታችንን በአእምሯችን በመያዝ ለአጠቃላይ መገለጥ ያለንን ፍላጎትን መመልከት አለብን።
የእኛን ስነ መለኮት ለመገንባት ለምን መጽሐፍ ቅዱስ ብቻ በቂ አይሆንም? በቅዱሳት መጻሕፍት ውስጥ ያላገኘነው አጠቃላይ መገለጥ ምን ያበረክታል? እነዚህ ላይ አጽንዖት እንደሰጠን ያለ ቅዱሳት መጻሕፍት ስልጣናዊ መመሪያ ወደ አጠቃላይ መገለጥ ፈጽሞ መቅረብ የለብንም። በተመሳሳይ ጊዜ ግን ቅዱሳት መጻሕፍት በቀጥታ የተወሰኑ ነገሮችን ብቻ የሚናገሩ ናቸው እና እነርሱ ከአጠቃላይ መገለጥ ስፋት ጋር ሲወዳደሩ በአንጻራዊ ሁኔታ ጥቂት ነገሮችን ይናገራሉ። በእርግጥ የመጽሐፍ ቅዱስ ጸሐፊዎች በመንፈስ አነሳሽነት የተጻፉ ጽሑፎቻቸውን በጻፉ ቁጥር እነርሱና አድማጮቻቸው ከአጠቃላይ መገለጥ ባገኙት እውቀት ላይ ተገንብተዋል። አጠቃላይ መገለጥ ልዩ መገለጥ የሚነገርበትን አውድ አቅርቧል እና ዛሬ ለእኛ እንዲሁ ያደርጋል። የአጠቃላይ መገለጥ አስፈላጊነት ቢያንስ በሁለት መንገዶች ይታያል። በአንድ በኩል ከአጠቃላይ መገለጥ የምንማረው ልዩ መገለጥን እንድንረዳ ያስችለናል። በዚህ መንገድ አስቡት። አንድ ሰው የቅዱሳት መጻሕፍትን መገለጥ ለማግኘት ማንበብ ወይንም ቢያንስ ቋንቋን መረዳት መቻል እንዳለበት ሁላችንም እናውቃለን። ነገር ግን ስንቶቻችን ነን የመጽሐፍ ቅዱስን ቃሎች ከሌላ ምንጭ ሳንረዳ ቋንቋን ማንበብና መረዳት የተማርነው? በእርግጠኝነት መልሱ የለም የሚል ነው። አብዛኞቻችን ሌሎች የፍጥረትን አካላት በሚያካትት ዕቃዎች እና ድርጊቶች በመታገዝ ቋንቋን ከወላጅ ወይንም ከአሳዳጊ ተምረናል እና በኋላም በተመሳሳይ መንገድ ማንበብን ተማርን። ከእነዚህ አጠቃላይ መገለጥ ገጽታዎች በተማርነው ላይ በመገንባት ብቻ ወደ መጽሐፍ ቅዱስ ለመቅረብ የቻልነው። ወደ ቅዱሳት መጻሕፍት ስንመጣ በአጠቃላይ መገለጥ ላይ ያለን ጥገኝነት የበለጠ ጠለቅ ያለ ነው። ሰዎች ከአጠቃላይ መገለጥ የተማሩት ባይሆን ኖሮ መጽሐፍ ቅዱስን እንኳን አንብበው አይችሉም ነበር። የመጽሐፍ ቅዱስ ተርጓሚዎች እንዴት እንደሚተረጉሙ፣ አታሚዎች እንዴት እንደሚያትሙ ተምረዋል። እናም አሳታሚዎች እንዴት እንደሚያሳትሙም ተምረዋል። በአብዛኛው ከአጠቃላይ መገለጥ ነው የተማሩት። በእነዚህ መሠረታዊ እይታዎች አንጻር ለአጠቃላይ መገለጥ ትኩረት መስጠት አለብን፣ ምክንያቱም ልዩ መገለጥን ለማጥናት ያስታጥቀናል። በሌላ በኩል መጽሐፍ ቅዱስን በሕይወታችን ውስጥ በተሳካ ሁኔታ ተግባራዊ ለማድረግ አጠቃላይ መገለጥ አስፈላጊ ነው። ለምሳሌ መጽሐፍ ቅዱስ ብዙ የተለያዩ ርዕሰ ጉዳዮችን ይዳስሳል፣ እናም ሊከተሏቸው የማይችሏቸውን መሠረታዊ ስርዓቶች ይሰጣል። ሆኖም እነዚህን መርሆች ለመተግበር እኛ ተግባራዊ ስለምናደርግበት ፍጥረት አንድ ነገር ማወቅ አለብን። ባሎች ሚስቶቻቸውን መውደድ እንዳለባቸው መጽሐፍ ቅዱስ ይነግራል። ነገር ግን ይህንን የመጽሐፍ ቅዱስ መርህ ተግባራዊ ለማድረግ ከአጠቃላይ መገለጥ አንዳንድ ነገሮችን ማወቅ አለብን። ባል ምንድን ነው? ሚስት ምንድን ናት? በተለየ ሁኔታዋ ውስጥ ለሚስት ፍቅርን ለማሳየት ምን ማለት እንደሆነ ማወቅ አለብን። ከዚህ አንጻር የቅዱሳት መጽሐፍት ታማኝ አተገባበር ሁልጊዜ በእግዚአብሔር አጠቃላይ መገለጥ ላይ ጥገኛ ነው። ስለዚህ እግዚአብሔር በአጠቃላይም ሆነ በልዩ መገለጥ ራሱን እንደገለጠ እናም በፍጥረቱም ሆነ በቅዱሳት መጻሕፍት ውስጥ የእርሱን መገለጥ እንድናገኝ እንደሚጠብቅብን እናያለን። የትኛውም መገለጥ መልክ በራሱ ለመቆም የተነደፈ አልነበረም። ነገረ መለኮታችንን ሁለቱንም አጥብቀን እንድንይዝ እግዚአብሔር ደንግጓል። የልዩ መገለጥ እውቀታችን አጠቃላይ መገለጥን እንድንረዳ እንደሚረዳን ሁሉ ከአጠቃላይ መገለጥ የሕይወት ተሞክሮዎቻችን በእርግጥም ልዩ መገለጥን እንድንረዳ ይረዱናል። በሌላ አነጋገር የሕይወት ተሞክሮዎቻችን መጽሐፍ ቅዱስን እንድንረዳ ይረዱናል። በመጽሐፍ ቅዱስ ውስጥ ይህ በተደጋጋሚ የሚገለጥበት አንዱ መንገድ መጽሐፍ ቅዱስ ስለ እግዚአብሔር ነገሮችን ለማስተላለፍ ወደ ፍጥረት የሚመራበት መንገድ ነው። መዝሙር 19 ሰማያት የእግዚአብሔርን ክብር ጠፈርም የእጁን ሥራ ይናገራሉ ይላል። ይህ የሚናገረው ዓለምን ስንመለከት የተወሰኑ ነገሮችን እናያለን። ከዚያም ወደ መጽሐፍ ቅዱስ ስንመጣ እነዚያ ነገሮች ስለ እግዚአብሔር እንዴት እንደሚናገሩ እናያለን። እግዚአብሔር እንዲህ የሚል ይመስለኛል። ራሴን በምሳሌ ማስረዳት እችላለሁ። እኔ እንደ አለት ነኝ። ነገር ግን ፈጣሪ እንደመሆኑ እግዚአብሔር ዞር ብሎ እኔ እንደ አለቱ ነኝ እንዴት ይላል ብለን እናስባለን። እግዚአብሔር ውሃውን የሠራው ዞሮ የሕይወት ውሃ ነኝ ይላል። አያችሁ፣ እግዚአብሔር የፍጥረት ጌታ ስለሆነ ፍጥረቱ የእግዚአብሔር ግጥም ነው። ከዚያም ጥበበኛ ሳይንቲስቱ በክርስቶስ ጌትነት ስር ሆኖ ይተረጉመዋል። ስለዚህ እግዚአብሔር ፍጥረትን እንደ ምሳሌ አድርጎ የሚጠቀምበትን አውድ ለመስጠት እግዚአብሔር ሆን ብሎ ፍጥረትን ተጠቅሟል። የእግዚአብሔርን መገለጥ ማግኘት ልዩና አጠቃላይ መገለጡን ሁለቱንም መመልከት እንደሚያስፈልገን ከተመለከትን ወደ ሁለተኛው ርዕሳችን መገለጥን መረዳት አለብን።
ስነ መለኮት ከእርሱ ለማውጣት መገለጥን እንዴት መረዳት አለብን? እግዚአብሔር ራሱንና ፈቃዱን እንዴት እንደገለጠልን ማወቃችን ለእኛ አንድ ነገር ነው። ነገር ግን ለዚያ ትክክለኛ ስነ መለኮታዊ ምላሾችን መቅረጽ ሌላ ነገር ነው። በእግዚአብሔር አጠቃላይና ልዩ መገለጦች ላይ ለመታመን ሙሉ በሙሉ ቁርጠኛ የሆኑ ቅን ክርስቲያኖች እንኳን ስነ መለኮታቸውን በሚፈጥሩበት ጊዜ በተለያዩ አቅጣጫዎች ይሄዳሉ። በእርግጥ መደበኛና መደበኛ ያልሆነ የክርስትና ስነ መለኮት ታሪክ ከኦርቶዶክስ፣ ከኦርቶፕራክሲስ እና ከኦርቶፓቶስ ጋር በተያያዙ በርካታ ጉዳዮች ላይ ያለን አለመግባባቶች አንጻር ሊጻፍ ይችላል። ይህ እውነት የሆነው ለምንድን ነው? መለኮታዊ መገለጥ በእኛ ስነ መለኮት ላይ እንዴት ተጽዕኖ ሊያሳድር ይችላል? ይህ መገለጥ የመረዳት ሂደት እንዴት እንደሚከሰት ለማየት ትኩረታችንን በሦስት አቅጣጫዎች እናደርጋለን። በመጀመሪያ የኃጢአትን እንቅፋት እንመረምራለን። ሁለተኛ የመንፈስ ቅዱስን ብርሃን እንመረምራለን። ሦስተኛ በእኛ ስነ መለኮት ላይ የእነዚህን ሁኔታዎች ተጽዕኖ ውጤት እንዳስሳለን። የእግዚአብሔርን መገለጥ ለመረዳት ስንፈልግ ኃጢአት እንዴት እንደሚከለክለን በመጀመሪያ እንመልከት። እያንዳንዱ የክርስቶስ ተከታይ ኃጢአት በሌሎች ሕይወት ውስጥ ብቻ ሳይሆን በእኛም ሕይወት ውስጥ ኃይል መሆኑን ያውቃል። እውነተኛ አማኞች ከኃጢአት ጭቆናና በኃጢአት ላይ ከሚመጣው የእግዚአብሔር ዘላለማዊ ፍርድ ነፃ ወጥተዋል። ነገር ግን ኃጢአት በሁሉም የሕይወታችን አካባቢዎች ላይ ተጽዕኖ ማሳደሩን ቀጥሏል። ኃጢአት በክሎናል። በዚህ በወደቀ ዓለም ውስጥ ሆነን እንደ ወደቁ ፍጥረታት ሆነን ስነ መለኮትን እንገነባለን። በጣም የሚያሳዝን ቢሆንም ኃጢአት በሰው ልጆች ላይ ከባድ ተጽዕኖ ማሳደሩን አምነን መቀበል አለብን። በእውነቱ በጣም ከባድ ስለሆነ እግዚአብሔር የኃጢአትን ተጽዕኖ ካልተቆጣጠረ የእርሱን መገለጥ በሙሉ ኃይላችን ለመቀበል እንቸገራለን። ከእግዚአብሔር የጋራና ልዩ ጸጋ ውጪ ስነ መለኮታችንን ከእግዚአብሔር መገለጥ ለመቀበልና ለማዳበር የሚደረገው ሙከራ ሁሉ ከንቱ ይሆናል። በባህላዊ ስነ መለኮታዊ ቃላት ይህ ችግር ብዙውን ጊዜ የኃጢአት የኖት ውጤቶች ተብሎ ይጠራል። ይህ ቃል ኑስ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም አእምሮ ማለት ነው። ይህም የሚያመለክተው ኃጢአት በአእምሯችንና በመረዳታችን ላይ አሉታዊ ተጽዕኖ ያሳደረባቸውን መንገዶች ነው። የእነዚህን የኃጢአት የኑሮ ውጤቶች መሰናክል ለመዳሰስ መጀመሪያ ኃጢአት አእምሯችንን ለአጠቃላይ መገለጥ እንዴት እንደሚያጨልም ከዚያም በልዩ መገለጥ ላይም እንዴት ተጽዕኖ እንደሚያሳድር እንመልከት። በአጠቃላይ መገለጥ እንጀምር። ከዚህ ቀደም እንዳልነው በምድር ላይ ያለ እያንዳንዱ ሰው የአጠቃላይ መገለጥን አንዳንድ ገጽታዎች ያውቃል። ነገር ግን ኃጢአት እኛ ብዙ የምናውቀውን እንድናፍን ያደርገናል እና አጠቃላይ መገለጥ ከሚሰጠን ብዙ ነገር ያሳውረናል። በሮሜ ምዕራፍ 1 ቁጥር 18 ላይ ጳውሎስ አጠቃላይ መገለጥን እውነት የሚያውቁ ኃጢአተኛ አሕዛብ በዓመፃቸው እውነትን ያፍናሉ ብሏል። በሌላ አገላለጽ ኃጢአት በፍጥረት በኩል በግልጽ የተገለጠውን እውነት ለማፈን ያስገድደናል። አጠቃላይ መገለጥ እንክዳለን ወይንም እንሸሻለን። በዚሁ ምዕራፍ ውስጥ በቁጥር 24 እስከ 28 ላይ ጳውሎስ የማያምኑ ሰዎች በአጠቃላይ መገለጥ ውስጥ የተሰጡትን የሥነ ምግባር መርሆች እንደሚጥሱ፣ እግዚአብሔርም ለልቦቻቸው ምኞት፣ ለማይረባ ምኞትና ለተበላሸ አእምሮ አሳልፎ እንደሰጣቸው ይናገራል። ምኞትና ብልሹነት ልባችንን ይመራሉ። እንደዚያም የተዛባ ወይንም የተበላሸ ራዕይ እንዲኖረን ያደርገናል። እኛ የአጠቃላይ መገለጥን ማንኛውንም እውነት ማየት አንችልም ማለት አይደለም። ምክንያቱም ይህንን እንችላለን። ይልቁኑ ከእግዚአብሔር ጸጋ በተወገድን መጠን የአጠቃላይ መገለጥን እውነታዎች ከተበላሹ ፍላጎቶቻችን ጋር በሚስማማ መልኩ እናጣጥማለን። እውነትን ውሸት እና ውሸትን ደግሞ እውነት ብለን እንጠራለን። መልካምን ክፉ፣ ክፉንም መልካም እንላለን። እኔ ብዙውን ጊዜ የኃጢአት አስከፊ ውጤቶች ብለን የምንጠራውን ኃጢአት በሰው አእምሮ ላይ ተጽዕኖ እንዳሳደረበት ማንም ለአፍታ እንዴት እንደሚያስብ አይታየኝም። ምክንያቱም አንዳንድ ጊዜ እኛ በትክክለኛው መንገድ ስለምናስብ ይመስለኛል። በትክክለኛው መንገዶች አያስቡም። አሁን እውነተኞች አንሁን። አንዳንድ ሰዎች በተለያዩ ሁኔታዎች ከሌሎች በተበላሸ ሁኔታ ያስባሉ እና አንድ ሰው በአንድ ሁኔታ ውስጥ መለወጥና ጥሩ መሆንና በሌላ ሁኔታ መጥፎ ሊሆን ይችላል።
እውነታው ግን የሰው ልጅ ስህተት ይሠራል። የሰው ልጅ በተለያዩ ምክንያቶች በዙሪያው የሚያየውን እውነት እንኳን ሆነ ብሎ ያጣምመዋል። ማለትም ስንቶቻችን ነን ጥሩ ብለን የገመትናቸው ሁኔታዎች በመጽሐፍ ቅዱስ እይታ ሲታዩ እንዳሰብነው ሆነው ያልተገኙት? ጥሩ ስሜት ሊሰማችሁ ጥሩ መስለው ሊታዩ ይችላሉ። እናንተ በምትገምቷቸው እያንዳንዱ መመዘኛዎች ጠቃሚ ይመስሉ ይሆናል። ነገር ግን መጽሐፍ ቅዱስ ትክክል አይደለም ይላል። ያ የኃጢአት ውጤት በአእምሯችን ላይ ያስከተለው ነው። እኛ ደግሞ አንዳንድ ጊዜ በክርክርና በአመክንዮአዊ አስተሳሰብ ትክክለኛውን እንድምታ እንኳን ማውጣት እንደማንችል እናስተውላለን። ምክንያቱም ኃጢአት አእምሯችንን ነክቶታል። ሮሜ ምዕራፍ 1 ስለ እግዚአብሔር ውጫዊ መገለጥ ይናገራል። በጥቅሉ በባህሪያቱ በግልጽ በሚታዩ ባህሪዎቹ። ከዚያም ሮሜ ምዕራፍ 2 ስለ አጠቃላይ መገለጥ ውስጣዊ ገጽታ ይናገራል። እርሱም ትክክለኛና ስህተት የሆነውን ነገር ነው። በተለይ ያንን የመልካምና የስህተት ስሜት ለመለየት ወደ ቅዱሳት መጻሕፍት መሄድ አለብን። እኛ ወድቀናል። እናም ስለ ትክክልና ስህተት ያለን ግንዛቤ የወደቀ ትርጓሜ ነው። እናም እኛ ያለን ብቸኛ ተጨባጭ መመዘኛ የእግዚአብሔር ቃል ነው። ስለዚህ ስነ ምግባራዊ መስፈርቶችን በተመለከተ ግልጽ ለማድረግ ቅዱሳት መጻሕፍት የግድ አስፈላጊ ናቸው። የአጠቃላይ መገለጥን በአግባቡ የመጠቀም ችሎታችን ውስጥ የኃጢአትን እንቅፋት ከተመለከትን አሁን ትኩረታችንን ወደ ልዩ መገለጥ ማዞር አለብን። ኃጢአት በልዩ መገለጥ በተለይም በቅዱሳት መጻሕፍት ውስጥ የእግዚአብሔር መገለጥ አጠቃቀማችን ላይ እንዴት ተጽዕኖ ያሳድራል? ኃጢአት ለቅዱሳት መጻሕፍት ያለን ግንዛቤ ከውጭ የሚያደናቅፍ ብቻ አይደለም። ኃጢአት ውስጣዊ እንቅፋትም ጭምር ነው። ለምሳሌ ሮሜ ምዕራፍ 7 ኃጢአትን እንደ እውነቱ የመፈለግ አቅማችን የሚያሸንፍ ውስጣዊ ባዕድ ኃይል እንደሆነ ይገልጻል። እኛ መጽሐፍ ቅዱስን ስናነሳ በተፈጥሯችን በትክክል እንተረጉማለን ብለን መገመት አንችልም። ካደረግን ከባድ ስህተት እየሰራን ነው። ይህ ስለ ቅዱሳት መጽሐፍ ትርጉም ብዙ አለመግባባታችንን ያብራራል። እኛ በውስጣችን ያለው የኃጢአት ኃይል አቅልለን እንመለከተዋለን። ለዚህ ነው በኤፌሶን ምዕራፍ 1 ላይ ጳውሎስ እርሱ የሚያስተላልፋቸውን ትምህርቶች ለመረዳት በመንፈስ ቅዱስ እንዲብራራ ለሰዎቹ አጥብቆ የሚጸልየው። ስለዚህ እንደ አማኞች መሆን ከፈለግን ቅዱሳት መጻሕፍትን እንደሚያስተምሩት ግንዛቤ አንድ ሆነን ለአንድነት እንስራ። በውስጣችን ያለውን የኃጢአትን ኃይል መጠን መጋፈጥ፣ የመንፈስ ቅዱስ ኃይል እንዲያሸንፍ መጸለይ እና በቅዱሳት መጽሐፍ ትርጓሜያችንና ከእርሱ ለሚመጡ ትምህርቶች በአንድነት መስራት አለብን። መጽሐፍ ቅዱስ ራሱ ኃጢአተኛ የሆኑ የሰው ልጆች ያለ እግዚአብሔር ምሕረት ቢተዉ የቅዱሳት መጻሕፍትን ትምህርት እንደሚቃወሙ ያሳያል። ኢየሱስ በዮሐንስ ምዕራፍ 5 ከቁጥር 39ና 40 ላይ ፈሪሳውያን ብሉይ ኪዳንን ያለ አግባብ ተጠቅመዋል ሲል በዚህ ላይ አስተያየት ሰጥቷል። ሰዎች በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 15 እና 16 ላይ ጴጥሮስ እንደ ሌሎች ቅዱሳት መጻሕፍት ሁሉ የጳውሎስን ጽሑፎች እንደሚያዛቡ ሲናገር በተመሳሳይ መልኩ አስተያየት ሰጥቷል። ከእግዚአብሔር ጸጋ ውጪ ኃጢአተኛ የሆኑ ልጆች መጽሐፍ ቅዱስን አላግባብ የመጠቀምና የማዛባት አዝማሚያ አላቸው። ይህ የኃጢአት የተሳሳተ የመጽሐፍ ቅዱስ ትርጓሜ ችግር ለማያምኑ ሰዎች ብቻ አይደለም፣ አማኞችም ይጎዳሉ። በቀላሉ ወደ አእምሮ የሚመጣው አንድ ምሳሌ በ17ኛው፣ በ18ኛውና በ19ኛው ክፍለ ዘመን የአፍሪካን የባሪያ ንግድ ቅዱሳት መጻሕፍት እንደሚደግፉ የአውሮፓና የአሜሪካ የሥነ መለኮት ምሁራን ያምኑ ነበር። ይህ እንዴት ሆነ? ክርስቲያኖች እንዴት ቅዱሳት መጻሕፍትን በተሳሳተ መንገድ ሊረዱ ይችላሉ? መልሱ ኃጢአት አማኞች እንኳን ቅዱሳት መጻሕፍትን የሚረዱበት ችሎታ ላይ እንቅፋት ይሆናል። የአእምሯችን ጥንካሬም ሆነ የመጽሐፍ ቅዱሳዊ ዕውቀታችን ጥልቀት ምንም ይሁን ምን ሁላችንም በሆነ መንገድ ልዩ መገለጥን እያጣጣምን መሆኑን ማመን አለብን። የእኛን ድክመቶችና አድሏዊነት ባወቅን መጠን ይህንን አይነቱን የተሳሳተ ንባብ በበለጠ እንከለክላለን። ነገር ግን በሚያሳዝን ሁኔታ ሁላችንም መጽሐፍ ቅዱስን በተሳሳተ መንገድ ያነበብንበት አንዳንድ መንገዶችን ሳናውቅ ወደ መቃብር እንሄዳለን።
የቅዱሳት መጽሐፍ ትርጓሜዎች ለቅዱሳት መጽሐፍ ተጠያቂነት አላቸው፣ ነገር ግን የቅዱሳት መጽሐፍት ሥልጣን ለትርጓሜዎች ተጠያቂ አይደሉም። አሁን ያንን እንዴት እንደምንረዳው መጠንቀቅ እፈልጋለሁ። እኛ ቅዱሳት መጽሐፍትን በትክክል መረዳት እንደማንችል ለማመልከት አንፈልግም። ነገር ግን እኛ ሁል ጊዜ ትርጓሜያችን ለቅዱሳት መጽሐፍ ተጠያቂ እንዲሆን መፍቀድ አለብን። በተሳሳተ መንገድ መተርጎም ይቻላል። ሁሉንም ተዛማጅ መረጃዎች ግምት ውስጥ ማስገባት አይቻልም። ስለ መጀመሪያው ቅጂ ታሪካዊ ሁኔታ የተወሰነ መረጃ ላይኖረን ይችላል። ስለዚህ እኛ ሁል ጊዜ መረዳት የምንፈልገው ትርጓሜያችን ቅዱሳት መጻሕፍት ከሚያስተምሩት አንጻር እንደገና ደግሞ መታየት አለበት። የኃጢአት መሰናክል አጠቃላይና ልዩ መገለጥን በአግባቡ የመያዝ አቅማችንን እንዴት በጥልቅ እንደሚነካው ከተመለከትን፣ መገለጥን ለመረዳት ወደ ተሻለ ተስፋችን ማለትም የመንፈስ ቅዱስ ብርሃን መሄድ አለብን። ተማሪዎችና ሊቃውንት ብዙውን ጊዜ ጠንክረው በመስራት ብቻ በእግዚአብሔር መገለጥ ላይ የተመሰረተ ጤናማ ክርስቲያናዊ ስነ መለኮትን መገንባት የሚችሉ ይመስላቸዋል። እነርሱ በጥብቅ የአመክንዮአዊ ዘዴዎች ማክበር የኦርቶዶክስ፣ የኦርቶፕራክሲስና ኦርቶፓቶስ ግቦችን ለማሳካት እንደሚያስችላቸው ያምናሉ። ጉዳዩ ግን እንዲህ አይደለም። አሁን እኛ ለምንሰራው ሥራ ራሳችንን እንደ ታማኝ አገልጋዮች ማቅረብ አለብን። ነገር ግን የኃጢአትን ተጽዕኖ ለማሸነፍ ብዙ መሄድ አለብን። ከሦስተኛው የሥላሴ አካል ከመንፈስ ቅዱስ ጋር ግላዊ ግንኙነት ሊኖረን ይገባል። መንፈስ ቅዱስ የእግዚአብሔርን መገለጥ ያብራራልናል። ብዙ ጊዜ ክርስቲያኖች እውነተኛውን ስነ መለኮት ከእግዚአብሔር መገለጥ ማግኘት በሕይወታችን ውስጥ መንፈስ ቅዱስ ከሚሠራው ሥራ ጋር ምን ያህል እንደሚገናኝ አይረዱም። ይልቁኑ እኛ እንደ ሰው ባለን የተፈጥሮ ችሎታዎች ላይ እምነታችንን እናደርጋለን። በዘመነ ትምህርተ ብርሃን መንፈስ እኛ ምክንያታዊ ከሆንንና ለእግዚአብሔር መገለጥ በደንብ የተገለጹ ዘዴዎችን ተግባራዊ ካደረግን እውነተኛ ስነ መለኮት መገንባት እንደምንችል እናስባለን። ነገር ግን እውነቱ የእኛ ምክንያታዊ ችሎታዎች ከወደቀው የፍጥረት ሁኔታ ተነጥለው አይኖሩም። በወደቅንበት ሁኔታ ውስጥ ብዙ ጊዜ መገለጥን በትክክል መረዳት እንዳንችል የቋንቋና የሎጂክ ችሎታችንን ጨምሮ ኃጢአት አእምሯችንን አጨልሟል። አንድ ተጨማሪ ነገር ያስፈልጋል። የእኛን ምክንያታዊ የቋንቋና ለነገሩ ተጨባጭ ችሎታዎችን የሚያጠናክር ነገር። ትክክለኛ ስነ መለኮትን ለመገንባት አጠቃላይና ልዩ መገለጥን እንድንረዳ የሚያስችለን አንድ ነገር ያስፈልገናል። እኛ ማየት የማንችለውን ማየት እንድንችል እንዲህ አይነቱን ብርሃን ሊያመጣ የሚችለው የእግዚአብሔር መንፈስ ብቻ ነው። የመንፈስ ቅዱስን ብርሃን ለመመርመር እንዴት ልዩ መገለጥ ማስተዋል እንደሚሰጥና ከዚያም አጠቃላይ መገለጥን ለማየት ዓይኖቻችንን እንዴት እንደሚከፍት እንመለከት። በልዩ መገለጥ እንጀምር። በባህላዊ የፕሮቴስታንት ስነ መለኮት ውስጥ ማብራት የሚለው ቃል ብዙውን ጊዜ በልዩ መገለጥ ላይ ማስተዋልን ለመስጠት የመንፈስን ሥራ ያመለክታል። የእግዚአብሔርን ቃል እንድንይዝ፣ እንድንቀበልና ተግባራዊ እንድናደርግ መንፈስ ቅዱስ በውስጣችን ይሠራል። አእምሯችንን ያድሳል። በኤፌሶን ምዕራፍ 1 ከቁጥር 17 እስከ 18 ጳውሎስ ይህንን እውነት የተናገረበትን መንገድ አድምጡ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን ታውቁ ዘንድ ነው። አሁን የልዩ መገለጥ የመንፈስ ብርሃን በተለያዩ መንገዶች እንደሚሠራ መገንዘብ አስፈላጊ ነው። በአንድ በኩል ቅዱሳት መጻሕፍት የእግዚአብሔር መንፈስ የማያምኑ ሰዎችም እንኳን የልዩ መገለጥን ብዙ ገጽታዎች እንዲረዱ ያደርጋል። ለምሳሌ በዘኍልቍ ምዕራፍ 24 ከቁጥር 2 መሠረት የእግዚአብሔር መንፈስ በአረማዊ ነቢይ በለዓም ላይ ወረደ፣ ማስተዋልንም እንደሰጠው ይናገራል። በዮሐንስ ምዕራፍ 11 ከቁጥር 49 እስከ 51 በኢየሱስ ስቅለት ውስጥ ጉልህ ሚና የነበረው ሊቀ ካህኑ ቀያፋ የኢየሱስን ሞት ትርጉም በትክክል ተናገረ። በማቴዎስ ምዕራፍ 21 ከቁጥር 45 እና 46 ውስጥ ፈሪሳውያን የኢየሱስ ስለ ክፉ አገልጋዮች የተናገረው ምሳሌ በእነርሱ ላይ ተፈጻሚ እንደሆነ ተረድተው ነበር። ነገር ግን ከእውነተኛ ንስሐ ይልቅ በነፍስ ገዳይ ሴራ ምላሽ ሰጡ። በተመሳሳይ መልኩ የዕብራውያን ጸሐፊ በምዕራፍ 6 ቁጥር 4 ላይ ስለ ድነታቸው በኋላ ሊጠየቁ ለሚችሉ ሰዎችም መንፈስ ቅዱስ አብሮት እንደሰጣቸው ይናገራል። እነዚህን ምሳሌዎች ከተለመደ ጸጋ አንጻር የጋራ የመንፈስ ሥራዎች ብለን ልንጠራቸው እንችላለን። እነዚህ መንፈስ በዚህ ዓለም ከሚፈጽማቸው ከቤዛነት ጋር ያልተያያዙ በርካታ ሚናዎች አንዳንዶቹ ናቸው። ለዚህ ነው የማያምኑ ሰዎች እንኳን ከቅዱሳት መጻሕፍት ጋር የሚስማማውን ስነ መለኮት ሊረዱና ሊያስተምሩ የሚችሉት። ምንም እንኳን እነርሱ የተዋጁ ባይሆኑም መንፈስ በእነርሱ ሆኖ ይሠራል። በተመሳሳይ ጊዜ ቤተ ክርስቲያን የመንፈስ ቅዱስ ቤተ መቅደስ መሆኑን ማስታወሱ አስፈላጊ ነው። ቤተ ክርስቲያን በዓለም ውስጥ የእሱ መገለጥ እና አገልግሎት ማከማቻ ናት። ለዳኑት ሕዝቦቹ የሚያድን የእግዚአብሔርን ቃል ዕውቀት ይሰጣቸዋል። ስለዚህ የማያምኑ ይልቅ የመንፈስ የማብራት ሥራ በአማኞች ሕይወት ውስጥ ይበልጣል ብሎ መጠበቁ ትክክል ይሆናል። እንደ እውነቱ ከሆነ አማኝ የሥነ መለኮት ሊቃውንት ከማያምኑ ሰዎች እጅግ የሚበልጡ መንገዶች ሁልጊዜ ከመንፈስ ቅዱስ ይማራሉ ብለን መጠበቁ ትክክል ነው። የመንፈሱ አእምሯችን ለልዩ መገለጥ የማብራቱ ሚና ለእያንዳንዱ ክርስቲያናዊ የሥነ መለኮት ሊቅ በጣም አስፈላጊ ጉዳይ ነው። ምክንያቱም የእግዚአብሔር መንፈስ ብቻ ያበራልናል። ክርስቲያን የሥነ መለኮት ሊቃውንት በመንፈስ ደረጃ ለመራመድ በንቃትና በቅንነት መሰጠት አለባቸው። ክርስቲያናዊ ስነ መለኮት በራሳችን ጥንካሬ የምንፈጽመው ፕሮጀክት አይደለም። እውነተኛውን ስነ መለኮት ከልዩ መገለጥ ለማጣጣም ተስፋ ካደረግን ከመንፈስ ቅዱስ ሥራ ጋር ከፍተኛ ግንኙነትና የተቀደሰ መረዳት ያስፈልገናል። እኛ ስነ መለኮታዊ ድምዳሜዎቻችንን በትክክል ከቅዱሳት መጻሕፍት የተገኙ ናቸው ብለን ተስፋ የምናደርግበት ምክንያት አለን። ይህም የጸጋውን መንፈስ ምሪት ለመፈለግ ራሳችንን በሙሉ ልብ የሰጠን እንደሆነን ብቻ ነው። አንድ ያላመነ ሰው አውዱን በመረዳት ወይንም የደራሲውን ዓላማ በመረዳት ወይንም መተርጎም እንዲችል የተጻፈበትን ቋንቋ ከመረዳት አንጻር ከአንድ አማኝ ይልቅ በማንኛውም የቅዱሳት መጻሕፍት ክፍል የተሻለ ሥራ መስራት ይችል ይሆናል። ስለዚህ የማያምን ሰው ከሚያነባው ነገር በመነሳት አንዳንድ ወጥነት የሌላቸውን ሐሳቦች መረዳት ይችላል። መንፈስ ቅዱስ ሥራ የበለጠ እንዲቀደስና እኛ እግዚአብሔር በመጽሐፍ ቅዱስ አማካኝነት ለእኛ ያስተላለፍ ያስበውን መልእክት እንድንረዳ ልባችንን የበለጠ ክፍትና ንቁ ያደርጋል። ስለዚህ እኔ እንደማስበው ከዚህ የተነሳ ያላመነ ሰውና አማኝ መረዳታቸው የተለያየ ይሆናል። የልዩ መገለጥ የመንፈስን ብርሃን በአእምሯችን ይዘን ወደ አብርሆትና አጠቃላይ መገለጥ እንሸጋገራለን። በቅዱሳት መጻሕፍት ውስጥ ወደ እግዚአብሔር ልዩ መገለጥ ስንቀርብ ብዙ ክርስቲያኖች የመንፈስ ቅዱስ ብርሃን እንደሚያስፈልገን በቀላሉ ይስማማሉ። የመንፈስ እርዳታ ምን ያህል እንደሚያስፈልገን ስለምናውቅ ብዙዎቻችን ከቅዱሳት መጻሕፍት ማንበብ ከመጀመራችን በፊት አዘውትረን እንጸልያለን። አጠቃላይ መገለጥን ስናሰላስልም የመንፈስ ቅዱስ አገልግሎት ያስፈልገናል። በፍጥረት በኩል የእግዚአብሔር መገለጥ በጣም ሰፊና ውስብስብ ከመሆኑ የተነሳ የክርስትናን ስነ መለኮት ስንማርና ስንኖር ከተፈጥሮ ችሎታችን የበለጠ ይወስደናል። ጥበብ እንፈልጋለን። እንደዚህ አይነቱን ጥበብ የሚሰጠው ማን ነው? የእግዚአብሔር መንፈስ ነው። በዳንኤል ምዕራፍ 5 ቁጥር 14 ላይ አረማዊው ንጉሥ ብልጣሶር የዳንኤል ጥበብ መለኮታዊ ምንጭ መኖሩን ተረዳ። በምሳሌ ምዕራፍ 2 ቁጥር 6 ውስጥ ጥበብ ሁሉ ከእግዚአብሔር እንደሆነ እናነባለን። በተመሳሳይም በዘጸአት ምዕራፍ 31 ቁጥር 3 መሠረት የእጅ ባለሙያዎቹ ባስልኤልና ኦሊያብ በመንፈስ ቅዱስ ተሞልተው ስለነበር የእጅ ሥራን በሚገባ ሰርተዋል። እነዚህና ሌሎች ተመሳሳይ ምንባቦች የሚያስተምሩን የመንፈስ ማብራት ለልዩ መገለጥ ብቻ ሳይሆን ለአጠቃላይ መገለጥም ጭምር እንደሆነ ነው። በክርስትና ሃይማኖት ኢንስቲትዩት በሚለው መጽሐፍ ውስጥ ምዕራፍ 2 ላይ ጆን ካልቪን የተናገረውን አድምጡ። ሰዎች በአጠቃላይ መገለጥ ውስጥ እውነትን እንዲያገኙ ስለ መንፈሱ ሥራ ይናገራል።
ስለ እነዚህ ጉዳዮች ወደ ዓለማዊ ጸሐፊዎች ስንመጣ ያ የሚደነቅ የእውነት ብርሃን በውስጣቸው የሚያንጸባርቅ የሰው አእምሮ ቢወድቅም ከሙሉነቱ ቢዛባም ሆኖም ግን የእግዚአብሔርን ግሩም ስጦታዎች እንደለበሰና እንዳጌጠ ያስተምረናል። እኛ የእግዚአብሔርን መንፈስ ብቸኛ የእውነት ምንጭ አድርገን የምንቆጥር ከሆነ የእግዚአብሔርን መንፈስ ለማዋረድ ካልፈለግን በስተቀር እውነትን ራሷን አንክድም ወይንም በሚታይባት ሁሉ አንንቃትም። በፊዚክስ፣ በዲያሌቲክስ፣ በሂሳብና በሌሎች መሰል ትምህርቶች፣ በአመፀኞች ሥራና አገልግሎት ይህንን እርዳታ እንጠቀም። ካልቪን እንዳብራራው የእግዚአብሔር መንፈስ ለአማኞችም ሆነ ለማያምኑ የአጠቃላይ መገለጥን እውነት ያስተምራል። እርሱ ብቸኛው የእውነት ምንጭ ነው። በዚህ ምክንያት ከአጠቃላይ መገለጥ ጋር የተዛመዱ ጉዳዮችን በሚመለከት እንኳን በሥጋ ኃይል የክርስትናን ስነ መለኮት ለመገንባት መሞከር በሥጋ ኃይል ውስጥ መዳንን እንደመፈለግ ሞኝነት ነው። ይህ ሁሉ ስነ መለኮትን ከእግዚአብሔር መገለጥ በተሳካ ሁኔታ ማግኘቱ በራሱ ወዲያውኑ የሚከሰት ነገር ወይንም እናንተና እኔ በራሳችን ጥንካሬ የምንሰራው ነገር አይደለም። በትክክል ሲሰራ መገለጥን መረዳት ትሑት ሃይማኖታዊ ተሞክሮ ነው። እኛ በተፈጥሯዊ ችሎታችን ወሰን ውስጥ ዘወትር የምንወድቅና በእግዚአብሔር መንፈስ ላይ ያለንን ጥገኝነት ያለማቋረጥ የምናድስበት ሂደት ነው። ስለዚህ ካልቪን እውነትን በተገኘበት ሁሉ አለመናቅ ሲናገር ይህንን የሚናገርበት አውድ ማስታወስ አስፈላጊ ነው። ይህ ለማለት ዓላማው የሰው ልጅ እውነትን ለመፈለግ አስቀድሞ የተጋለጠ ነው። እኛን ከሚለዩን ነገሮች ለምሳሌ ከእንስሳት የሚለየን አንዱ ይህ ነው። እኛ ዝንባሌ እውነትን የመከተል ተፈጥሯዊ ዝንባሌ አለን። እንዲሁም የእውነት ሁሉ መገኛ የሆነው እግዚአብሔር በሰው ፍጥረታቱ በኩል እውነትን ይናገራል። ነገር ግን እርሱ በሚወስነው መንገድ ያደርገዋል፣ በእኛ ላይ አይደለም። እውነት በሰው ውስጥ አትኖርም፣ በእግዚአብሔር ውስጥ ትኖራለች። እናም ካልቪን እውነትን በተገኘበት ሁሉ ስላለመቀበል ሲናገር ወይንም ከክርስቲያናዊ ጥበብ ውጪ ከሆነ ሲያወግዘው እርሱ በሚያደርገው መንገድ እኔ እንደማስበው እውነት በመጨረሻ የእግዚአብሔር መሆኑንና የሰዎች አስተዋጽኦ ውጤት እንዳልሆነ ይገነዘባል። ስለ አጠቃላይና ልዩ መገለጥ ባለን ግንዛቤ ውስጥ የኃጢአት መሰናክልና የመንፈስ ቅዱስ ብርሃን ሁኔታ ስነ መለኮታችንን በመፍጠር ሂደት ውስጥ የተወሰኑ ውጤቶችን እንድንጠብቅ ያዘጋጃል። ብዙውን ጊዜ በኃጢአትና በመንፈስ መካከል ያለው ውጥረት የልዩና የአጠቃላይ መገለጥ ግኝቶችን የማይጣጣሙ የሚመስሉ ሁኔታዎችን እንድንጋፈጥ ያደርገናል። ቅዱሳት መጻሕፍት ያስተምራሉ ብለን የምናምነው ሁሉ ስለ አጠቃላይ መገለጥ ያለን ግንዛቤ በቀላሉ እስከተስማማ ድረስ ስነ መለኮትን መገንባት በአንጻራዊነት ቀላል ነው። የአርኪኦሎጂ ማስረጃ እስከተደገፈ ድረስ የመጽሐፍ ቅዱስ ታሪካዊ ዘገባ እውነት ነው ብሎ ማመን ከባድ አይደለም። የባህል እሴቶች ላይ ከተስማማ በመጽሐፍ ቅዱስ ውስጥ የሚሰጡት የባህሪ ልኬቶችን ማክበር ከባድ አይደለም። በዕለት ተዕለት ልምምዶች በቀላሉ ከተቀበልነው ቅዱሳት መጻሕፍት ስለ ስሜታችን የሚያስተምሩትን በቀላሉ እናረጋግጣለን። ብዙውን ጊዜ በመጽሐፍ ቅዱስ ውስጥ አንድ ነገር እናነባለን እና በሰፊው የሕይወት ልምዳችን ውስጥ የሚቃረን የሚመስል ነገር እናገኛለን። የክርስቶስ ተከታዮች በእግዚአብሔር አጠቃላይና በልዩ መገለጦች ላይ ስነ መለኮትን መገንባት አለባቸው። ስለዚህ እርስ በርስ የማይጣጣሙ በሚመስሉበት ጊዜ ምን እናድርግ? በመጀመሪያ ደረጃ አጠቃላይና ልዩ መገለጥ በጭራሽ እርስ በርስ የሚቃረኑ እንዳልሆኑ ጽኑ እምነት ኖሮን ወደዚህ አይነት ሁኔታዎች መገንባት አለብን። በአጠቃላይም ሆነ በልዩ መገለጥ ያው እግዚአብሔር እንደተናገረ ነው። ሊዋሽ ስለማይችል ብቻውን እውነትን የሚናገር አምላክ ነው። በተጨማሪም እግዚአብሔር በፍጥረት ውስጥ የገለጠውን ነገር በቅዱሳት መጻሕፍት ውስጥ ከገለጠው ጋር ለማስታረቅ እንደማይቻል ልናውቅ ይገባል። እነዚህ ሁለቱ የመገለጥ ምንጮች የቱንም ያህል የሚጋጩ ቢሆኑ ከእግዚአብሔር እይታ አንጻር እና በእውነቱ ሁለቱም እውነትና በጣም ተጓዳኝ መሆናቸውን እናውቃለን። በሁለተኛ ደረጃ ከልዩና አጠቃላይ መገለጥ የምናውቀው መገለጡን ሳይሆን ስለ መገለጡ ያለን ግንዛቤዎቻችንን መሆኑን ማስተዋል አለብን። እነዚህ ግንዛቤዎች ሁልጊዜ ፍጹም አይደሉም። ምንም እንኳን አጠቃላይና ልዩ መገለጥ ሁለቱም ከእግዚአብሔር በመሆናቸው ፈጽሞ የማይጋጩ ቢሆንም ስለ እነርሱ ያለን ግንዛቤ በእርግጠኝነት ከእኛ በመሆናቸው ሊጋጭ ይችላሉ።
በልዩና በአጠቃላይ መገለጥ መካከል ግልጽ ልዩነቶች ሲያጋጥሙን ሁኔታውን ለመገምገም አራት ዋና መንገዶች አሉ። በመጀመሪያ፣ ሁልጊዜ ልዩ መገለጥን በተሳሳተ መንገድ ሊረዳ እንደምንችል እና በመጽሐፍ ቅዱስ ማናችንንም ሳንተው የቅዱሳት መጻሕፍትን አተረጓጎማችንን መለወጥ አለብን። ሁለተኛ፣ አጠቃላይ መገለጥን በተሳሳተ መንገድ ስለተረዳነው ግጭት ሊፈጥር ይችላል። በተደጋጋሚ ከልምዳችን መደምደሚያ ላይ የደረስንበት ነገር በቅዱሳት መጻሕፍት መስተካከል አለበት። ሶስተኛ፣ ሁለቱም ልዩና አጠቃላይ መገለጥን በተሳሳተ መንገድ ተረድተን ይሆናል። ቅዱሳት መጻሕፍትን በትክክል መረዳት ስላልቻልንና ልምዶቻችንን በትክክል መገምገም ስላልቻልን የዓለም ልምዶችን ከመጽሐፍ ቅዱስ ትምህርት ጋር የሚጣጣሙ አይመስሉም። አራተኛ፣ በቀላሉ ከሰው ግንዛቤያችን በላይ የሆነ ምስጢር አጋጥሞናል። ለምሳሌ ስለ ሥላሴ አስቡ። የአጠቃላይ መገለጥ ልምዳችን በእርግጥ ሦስት ሰዎች አንድ አካል ይሆናሉ ብለን እንድንጠብቅ አያደርገንም። ሆኖም መጽሐፍ ቅዱስ ስለ እግዚአብሔር የሚያስተምረን ይህን ነው። እነዚህን ሁለት አመለካከቶች እንዴት ማስታረቅ እንችላለን? አንችልም። የሥላሴ ትምህርት ከአቅማችን በላይ የሆነ ምስጢር ነው። አሁን እንደ ተግባራዊ ጉዳይ ከእነዚህ ከአራቱ ሁኔታዎች ውስጥ የት እንደምንሆን ሁልጊዜ መናገር አንችልም። ብዙ ጊዜ እኛ የማረጋገጫ ነጥብ ባስቀመጥንበት መሠረት በቀላሉ እርምጃ መውሰድ አለብን። እኛ ለምዘና ከፍተኛ ስፍራ የምንሰጠው በቅዱሳት መጽሐፍ ትርጓሜ ወይንም በአጠቃላይ መገለጥ ትርጓሜያችን ላይ ነው። ክርስቲያኖች በዚህ ጉዳይ ላይ በተለያዩ አቅጣጫዎች ይሄዳሉ። በአንድ በኩል የበለጠ ሊበራል ተብለው የሚታሰቡ ክርስቲያኖች ስለ አጠቃላይ መገለጥ ያላቸውን ግንዛቤ ከቅዱሳት መጻሕፍት መረዳት ይልቅ በቀላሉ ይቀበላሉ። ነገር ግን የበለጠ ወግ አጥባቂ ተብለው የሚታሰቡ ክርስቲያኖች ግጭት በሚፈጥርበት ጊዜ ከአጠቃላይ መገለጥ ይልቅ ልዩ መገለጥ ያላቸውን ግንዛቤ የመቀበል አዝማሚያ አላቸው። ሁለተኛው ስትራቴጂ የተሻለው የጥበብ ክፍል ነው። በአጠቃላይ መገለጥ ላይ የምናሰላስለው ማስረጃ እጅግ ብዙ እና አሳማኝ ካልሆነ ቅዱሳት መጻሕፍት የሚያስተምሩትን መከተል አለብን። ክርስቶስና ሐዋርያቱ ሕይወትን ለመረዳት እንደ መመሪያችን ቅዱሳት መጻሕፍትን ደግፈዋል። ስለዚህ ግልጽ ግጭቶቹ ሲከሰቱ ለእነርሱ ለመገዛት ዝግጁዎች መሆን አለብን። በአጠቃላይና በልዩ መገለጥ መካከል ግልጽ የሆነ ተቃርኖ ባየን ቁጥር ሦስት ሊሆኑ የሚችሉ መፍትሄዎችን ማሰብ ጠቃሚ ሆኖ አግኝቼዋለሁ። የመጀመሪያው አጠቃላይ መገለጥን በበቂ ሁኔታ አለመረዳታችን ነው። ስለ ሳይንስ ወይንም ታሪክ ወይንም የአርኪኦሎጂ ወይንም የተለያዩ ነገሮች ስንሄድ ይህ በጣም የተለመደ ነው። በጊዜ ሂደት እኛ ቀደም ብለን እውነት እንደሆኑ የተቀበልናቸው ሐሳቦች ወይንም ነገሮች ከጊዜ በኋላ ስህተት ሆነው እንደሚገኙ እናውቃለን። ሁልጊዜ ይህ ይከሰታል። በቂ ረዥም ጊዜ ጠብቁ እና ይህንን ትማራላችሁ። ስለዚህ እኛ ሁልጊዜ የዓለም ምልከታችን ከፊል ብቻ መሆኑን እናውቃለን። ብዙ ጊዜ የቅዱሳት መጽሐፍ ትርጓሜያችን ሊጠፋ ይችላል። በተሳሳተ መንገድ ልንረዳው እንችላለን። በእውነቱ እኛ ብዙ ጊዜ እናድጋለን። ያ እንዲሁ መፍትሄ ሊሆን ይችላል። ከዚያ ሶስተኛው ልዩ አማራጭ አለ። ያም የሁለቱም ጥምር ማለት ነው። ያም ማለት አጠቃላይ መገለጥን በበቂ ሁኔታ አልተረዳነውም እና በተመሳሳይ ጊዜ በተወሰነ አካባቢ የቅዱሳት መጻሕፍትን እውነት ሙሉ በሙሉ አልተረዳንም። እና እኔ አንዳንድ ጊዜ የሚጋጩ የሚመስሉ ነገሮችን ለመፍታት ስሞክር በተመሳሳይ ጊዜ የቅዱሳት መጻሕፍትን ከስህተት ነፃ መሆንና የማያልፍ መሆናቸውን እንዳረጋግጥ ይረዳኛል። ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 እንደተናገረው የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እና ቀጥሎ ያለው በብዙ የመጽሐፍ ቅዱስ ክፍሎች ውስጥ ከሚገኙት ጋር በጣም የሚስማሙ ናቸው። ለምሳሌ አሳልፎ በተሰጠበት ምሽት ጌታ ኢየሱስ ወደ አባቱ በእውነትህ ቀድሳቸው በማለት ይጸልያል። ቃልህ እውነት ነው። በሌላ አነጋገር አማኞች ለቅድስና የሚያስፈልጋቸው የእግዚአብሔር ቃል ነው። ስለዚህ ሁሉም ቅዱሳት መጽሐፍት በእውነቱ በእግዚአብሔር እስትንፋስ የተጻፉ መሆናቸውን እናስታውሳለን።
በእግዚአብሔር እስትንፋስ የተጻፉ ናቸው። ይህ መሆኑ ግን ብቻ በቂ አይደለም። ከዚህ ጋር የተገናኘ ዓላማ አለው። እርሱም ጠቃሚ ነው፣ ምክንያቱም እግዚአብሔር እስትንፋሱን የላከበት የተለያዩ ነገሮችን ለማድረግ ነው። እነርሱም ክርስቲያኖች ሲሳሳቱ ለማረም፣ በእውነት ንስሐ መግባት ሲገባቸው ለመገሰጽ፣ በእኛ ውስጥ ጽድቅን የሚያበቅል የእግዚአብሔርን ሐሳብ ለማስተማርና ለመሳሰሉት ዓላማዎች ነው። ስለዚህ የእኛ አጠቃላይ የሕይወት ቅርጽና አስተሳሰብና ቅድሚያ የሚሰጣቸው ነገሮችና ስነ ምግባር እናም የእምነት ስርዓቶች፣ የዓለም እይታና የመሳሰሉት ሁሉም በመጨረሻ የሚመጣው በመንፈስ አማካኝነት ከእግዚአብሔር ቃል ነው። ሆኖም በተመሳሳይ ጊዜ ሁልጊዜ ማስታወስ ያለብን የቅዱሳት መጻሕፍት ግንዛቤዎቻችን በኃጢአት ምክንያት የተበላሹ በመሆናቸው ጉዳዮችን ደጋግመን መከለስና መፈተሽ ሊያስፈልገን ይችላል። ከዘመናት ጀምሮ የታመኑ አማኞች መጽሐፍ ቅዱስ ያስተምራል ብለው በሚያምኑት ላይ ፍርዳቸውን ይሰጣሉ። መጽሐፍ ቅዱስ በተሳሳተ መንገድ መገንዘባቸውን ማረም እንደሚያስፈልጋቸውም ያውቃሉ። ይህ የጥበብና የመገዛት መንገድ መጽሐፍ ቅዱስ ያስተምራል ብለን ከልብ የምናምነውን በመነሳት ስነ መለኮትን እንድንገነባ ይጠራል። እንዳየነው የእኛን ስነ መለኮት ለመገንባት በራእይ ላይ መመካት ከኃጢአትና ከመንፈስ ሁኔታዎች የተነሳ ችግሮች ገጥመውታል። መገለጥን በማግኘትም ሆነ ራእይን በመረዳት ውስጥ የተካተቱት ውስብስብ ነገሮች ወደ ሦስተኛው ዋና ርዕሳችን ይመሩናል። በብዙ መሰናክሎች ፊት በእኛ ስነ መለኮታዊ አቋም ላይ አመኔታን ማሳደግ። በአንድ ወይንም በሌላ ጊዜ ብዙዎቻችን ስለምናምንባቸው ብዙ ነገሮች እጅግ በጣም የሚታመኑ የነገረ መለኮት ምሁራንን አግኝተናል። እነርሱ ስነ መለኮታዊ ትንተና በመስጠት የተካኑ ይመስላሉ። ለእያንዳንዱ ጥያቄ መልሶች አሏቸው፣ እናም የእነርሱ መልሶች አጠያያቂ አይደሉም ብለው ያስባሉ። በሌላ በኩል ደግሞ ብዙዎቻችን ስለምናምንባቸው ብዙ ነገሮች እምብዛም እምነት የሌላቸውን የሥነ መለኮት ምሁራን አግኝተናል። እነርሱ ብዙውን ጊዜ የሥነ መለኮት ውስብስብ ነገሮችን ይገነዘባሉ እና ብዙ ጥያቄዎችን አላውቅም ብለው ይመልሳሉ። እንደዚህ አይነቶቹ ሰዎች ጽንፈኞችን ይወክላሉ። ነገር ግን ስነ መለኮታችንን ስንገነባ እነዚህን ጽንፈኞች አንዳንድ አስፈላጊ ጥያቄዎችን ያነሳሉ። በስነ መለኮት ላይ ራስ መተማመንን ለማዳበር ሦስት ጉዳዮችን በግንዛቤ ውስጥ ማስገባት አለብን። በመጀመሪያ በስነ መለኮታዊ አቋም ላይ መተማመን የአናሎግ ጥራት እንዳለው እናያለን። ሁለተኛ፣ በአክብሮት ሂደት ውስጥ መተማመን እንዴት እንደሚመጣ እንመረምራለን። ሶስተኛ፣ በተለያዩ የሥነ መለኮት ትምህርቶች ላይ የእኛን የመተማመን ደረጃዎች ተገቢውን አሰላለፍ እንዴት መመስረት እንዳለብን እንመረምራለን። በመጀመሪያ በሥነ መለኮታዊ መደምደሚያዎች ላይ መተማመን የአናሎግ ጥራት አለው የሚለውን ሐሳብ እንመለከታለን። በሥነ መለኮት የመተማመን የተመሳሳይነት ጥራት ማለታችን ምን እንደሆነ ለመረዳት በአናሎግ ማስቀመጥ ይረዳናል። የመብራት ማብሪያና ማጥፊያን እናስብ። ይህ አይነቱ መቀየሪያ ብዙ ወንጌላውያን ስለ እምነታቸው ከሚያስቡት መንገድ ጋር ተመሳሳይ ነው። ብዙውን ጊዜ እነርሱ የሚያውቋቸውንና የማያውቋቸውን ነገሮች በቀላሉ ያስባሉ። ክርስቶስ የእግዚአብሔር ልጅ መሆኑን አውቃለሁ። እግዚአብሔር ሥላሴ መሆኑን አውቃለሁ። እነዚህ ማረጋገጫዎች ጽኑ እምነቶች ናቸው። ሆኖም ወንጌላውያን ሊታወቁ የማይችሉ ወይንም ያልታወቁ እንደሆኑ የሚቆጥሯቸው ነገሮች ዝርዝር አላቸው። ጥሩ አምላክ ክፋትን እንዴት እንደሚፈቅድ አላውቅም። ክርስቶስ መቼ እንደሚመለስ አላውቅም። እነዚህ አይነት መግለጫዎች ምን እንደሚያስቡ እንደማናውቅ ያመለክታሉ። በእነዚህ ጉዳዮች ላይ በተያያዙት አቋሞች ላይ እምነት የለንም። ይህ ለሥነ መለኮታዊ እምነቶች አቀራረብ በብዙ ሁኔታዎች በቂ ነው። በቀላሉ እንዲህ ይላሉ፣ ስለዚህ ጉዳይ አውቃለሁ፣ ነገር ግን ስለዚያ አላውቅም። ሆኖም እኛ እንደ ክርስቲያኖች የምናውቃቸውን እና የማናውቃቸውን ሁሉንም ነገሮች በቅርበት ስንመለከት ይህ ሞዴል ከሚጠቆመው በላይ ሁኔታውን በጣም የተወሳሰበ መሆኑን ቶሎ መረዳት እንችላለን። ብዙዎቻችን የታችኛው እና ከፍተኛው ቅንጅቶች ክልል ካለው የመደብዘዝ መብራት መቀየሪያ እናውቃለን። በዚህ አይነት ማብሪያና ማጥፊያ ውስጥ የኤሌክትሪክ ጅረት በቀላሉ አይበራም ወይንም አይጠፋም። ነገር ግን በማዞሪያው አጠቃቀም ላይ በመመስረት ብዙ ወይንም ባነሰ ጥንካሬ ይፈሳል። በጽንፍ ላይ የአሁኑ ሙሉ በሙሉ ጠፍቷል እና ሙሉ በሙሉ በርቷል።
በመካከለኛው ያለው አጠቃላይ ክልል እንዲሁም አስፈላጊ ነው፣ ምክንያቱም ለስለስ ያለ ብሩህ ብርሃን ይሰጣል። በብዙ መልኩ እነዚህ አናሎግ ብርሃን መቀየሪያዎች የተለያየ ስነ መለኮታዊ አቀማመጦች ውስጥ ሊኖረን የሚገባውን መተማመን ለመገምገም በጣም አጋዥ የሆነ ሞዴል ይሰጣሉ። እኛ በአንዳንድ እምነቶች ላይ እምነት አለን፣ በሌሎች ላይ እምነት የለንም። እኛ በስነ መለኮታዊ አቋሞች ላይ በብዙ ወይንም በጥቂቱ መተማመን አለን። ከስነ መለኮት ውጪ ስለ ነገሮች የምናስባቸውን መንገዶች አስቡባቸው። እያንዳንዱ የሰው ልጅ ብዙ እምነቶችን ይይዛል። ለምሳሌ ዛሬ ዝናብ እንደማይዘንብ ታምኑ ይሆናል። ስራ እንዳላችሁም ታምናላችሁ። ወላጅ ከሆናችሁ ልጅ እንዳላችሁ በእርግጠኝነት ታምናላችሁ። እነዚህ ሁሉ ነገሮች እውነት ናቸው ብለን መናገር ብንችልም እነዚህን እምነቶች በተመሳሳይ የመተማመን ደረጃ አናስቀምጣቸውም። የመተማመን ደረጃን ለመፈተሽ አንዱ መንገድ እነዚህን እምነቶች ለመተው ምን ያህል ጫና እንደሚፈጅ በመጠየቅ ነው። ዛሬ ዝናብ እንደማይዘንብ እምነታችሁን ለመለወጥ ብዙ ላይወስድ ይችላል። በራሳችሁ ላይ ጥቂት የዝናብ ጠብታ ከወረደ ወዲያውኑ ሐሳባችሁን ትለውጣላችሁ። ከፍተኛ የዝናብ ዕድልም የሚገመት የአየር ሁኔታ ዘገባ እንኳን ጃንጥላ እንድትይዙ ያደርጋችኋል። በዚህ እምነት ላይ ብዙ አመኔታ ላይኖራችሁ ይችላል። ነገር ግን በየቀኑ ወደ ሥራ ከሄዳችሁ ሥራ እንዳላችሁ ታምናላችሁ። በዚህ እምነት ውስጥ ብዙ መዋለ ንዋይ አፈሳችኋል። ሐሳባችሁን ለመለወጥ ከዜና ዘገባ ወይንም ጽሑፍ የበለጠ ብዙ ይወስዳል። እናንተ ተቀጣሪ እንዳልሆናችሁ የሚገልጽ ደብዳቤ ቢደርሳችሁም በአካል ሄዳችሁ ማረጋገጥ ትፈልጋላችሁ። ለምሳሌ እናንተ ወላጅ እንደሆናችሁ አስቡ። ልጅ እንዳላችሁ እንዳታምኑ ለማድረግ የሚቻል ይመስላችኋልን? ይህ እምነት በጣም እርግጠኛ መሆኑን ከማመን ወደ አለማመን ለመውሰድ እጅግ ብዙ መረጃ ሊፈልግ ይችላል። አሁን በብዙ ገጽታዎች በጋራ የሕይወት ልምድ እውነት የሆነው ነገር በስነ መለኮት ውስጥም ይሰራል። ስለ ስነ መለኮት እምነቶችም የተለያዩ የመተማመን ደረጃዎች ይኖራሉ። በቀደመው ትምህርት ውስጥ በኦርቶዶክስ፣ ኦርቶፕራክሲስ እና ኦርቶፓቶስ መካከል ጠንካራ ትስስር እንደነበሩ አይተናል። በዚህ ጊዜ ይህንን ሞዴል በትንሹ ማስፋት አለብን። እንደ ድር የተሳሰረ ትስስሮች እንዳሉ ማሰብ ይረዳናል። ይህ ውስጡ ሲታይ እምነታችን ድር ተደራርቦ እንደተደራጀ ይታየናል። በውጨኛው አካሉ ደግሞ እምነታችን በደንብ ሳይያያዝ ተዋቅሯል። ውጫዊው ሽፋን በእምነታችን ድር ዳርቻ ያለ የብዙ ስነ መለኮታዊ አቋሞችን ይወክላል። ስለ እነርሱ ያለን አመኔታ ትንሽ ነው። ለእነርሱ ትንሽ ቁርጠኝነት አለን። ስለዚህ እኛ ሁል ጊዜ በቀላሉ እነዚህን የእምነት ውቅሮች እየቀየርን፣ እያስወገድንና እየጨመርንበት እንሄዳለን። በማዕከሉ ወይንም በልዑሉ እምብርት የእምነታችን ድር በጣም የተጠላለፈ ከመሆኑ የተነሳ አንድ የተዋሃደ ጠንካራ ይመስላል። የድራችን ማዕከል ዋና እምነታችንን በከፍተኛ የእምነት ደረጃ የምንይዛቸውን የእምነታችንን ማዕከላዊ ስነ መለኮታዊ ውቅሮችን ያጠቃልላል። እነዚህን ዋና እምነቶች መለወጥ፣ ማስወገድ ወይንም መጨመር በጣም ከባድ ነው። ምክንያቱም እነዚህን ለማስድረግ ስናስብ ሌሎች የምናምናቸውን ነገሮች ሁሉ የማናጋት ኃይል አለው። በመጨረሻም በዋናው እና በውጭኛው ንብርብር መካከል ብዙ ድሮችም የተሰሩ ተከታታይ ንብርብሮች አሉ። ወደ ማዕከሉ ቅርብ የሆኑት ንብርብሮች የበለጠ ጥቅጥቅ ብለው የተዋቀሩ እና ለመስተካከል የበለጠ አስቸጋሪ ናቸው። ከመሃል ወደ ላይ ንብርብሮች ብዙ ጥቅጥቅ ብለው የተዋቀሩ እና ለመለወጥ ብዙም አስቸጋሪ አይደሉም። በእውነቱ በቅዱሳት መጻሕፍት ውስጥ ግልጽና እርግጠኛ በሆኑ ነገሮችና በጣም ባልተረጋገጡ ነገሮች መካከል መለየት ለእኛ በጣም አስፈላጊ ነው። ምክንያቱም መጽሐፍ ቅዱስ ያንን ስለሚያደርግ ነው። በወንጌላት፣ በመልእክቶች፣ በአዲስ ኪዳን እያንዳንዱ ክፍል ኢየሱስ ክርስቶስ አዳኛችንና ጌታችን ፍጹም አምላክና ፍጹም ሰው የሆነው የእግዚአብሔር ልጅ መሆኑን በእውነት ግልጽ ነው። ሆኖም እንደ ሚሊኒያል የ1000 ዓመት መንግሥት አይነት ነገር ሲመጣ የእኛ የፍጻሜ እይታዎች በቅዱሳት መጻሕፍት ውስጥ 1000 ዓመት ብቻ ተጠቅሷል በራእይ 20 እና ስለዚህ የዚህ 1000 ዓመት የክርስቶስ አገዛዝ ምን ማለት እንደሆነና ምን እንደሚመስል በክርስቲያኖች መካከል ብዙ ክርክር አለ። በቅዱሳት መጻሕፍት ውስጥ አጽንዖት ስለሌለው በተለያዩ ጊዜያት ክርስቲያኖች በዚህ ጉዳይ ላይ የተለያዩ አመለካከቶች መኖራቸውን ማክበር አለብን። አንዳንድ ነገሮች በእርግጥ ግልጽ ናቸው እና አንዳንድ ነገሮች እምብዛም እርግጠኛ አይደሉም። ልዩነቱን ማወቅም አለብን።
በቀላል አነጋገር በእኛ ስነ መለኮት ላይ እምነት ማዳበር የአናሎግ ጥራት ብቻ ሳይሆን የመከባበር ሂደትንም ይጠይቃል። በዚህ ሂደት ውስጥ መንፈስ ቅዱስ ስለ መለኮታዊ አቋማችን የሚያስተምረንንና የሚመክረንን ነገር ለማስተናገድ ራሳችንን እንሰጣለን። የእግዚአብሔር መገለጥ እውነት እንደምናምን መንፈስ ቅዱስ ያብራራልናል። እርሱ የእግዚአብሔርን ሕዝብ በተለያዩ መንገዶች ያስተምራል፣ ያሳምናል። በቅዱሳት መጻሕፍት ውስጥ ብዙ ምሳሌዎች እንደሚያመለክቱት የእግዚአብሔር መንፈስ የእኛን ስነ መለኮታዊ እምነቶች በልዩ መንገዶች ለመቅረጽ ነፃ ነው። ያም ሆኖ የእግዚአብሔር መንፈስ ስነ መለኮታዊ እምነትን የሚሰጠን ተራ መንገዶች አሉ ማለቱ ተገቢ ነው። ይህ ልዩ ልዩ የመንፈስ ሥራ እግዚአብሔር እያንዳንዱን የታሪክ ገጽታ በቅደም ተከተል ከሚመራቸው ብዙ መንገዶች ጋር ተመሳሳይነት አለው። የዌስትሚኒስተር የእምነት መግለጫ ምዕራፍ 5 ክፍል 3 በእግዚአብሔር አቅርቦት ላይ የቅዱሳት መጻሕፍትን ትምህርት በጥሩ ሁኔታ አጠቃሎ ይናገራል። እግዚአብሔር በተራ ስጦታው ዘዴዎችን ይጠቀማል፣ ነገር ግን ያለ እርሱ ከላይና ከሚቃወሙት ጫና ስር ሳይሆን በሚፈልገው መንገድ ይሠራል። ይህ መግለጫ እግዚአብሔር ፈቃዱን በምድር ላይ ለመፈጸም ዘዴዎችን፣ ሁለተኛ መንስኤዎችን ወይንም የተፈጠሩ መሳሪያዎችን እንዴት እንደሚጠቀም ይገልጻል። ግቦቹን ለማነሳካት የተፈጠሩ መሳሪያዎችን በመጠቀም በሁለተኛ ምክንያቶች በኩል እቅዱን በመደበኛነት ይሰራል። ነገር ግን በተመሳሳይ ጊዜ እግዚአብሔር በዚህ ተራ መንገድ አልተገደበም። ከተፈጠሩ መሳሪያዎች ውጪ በላይና ተቃራኒ ፈቃዱን ለመፈጸምም ነፃ ነው። እግዚአብሔር ሉዓላዊ ነው። እኛ ሁላችንም በእርሱ እንኖራለን፣ እንንቀሳቀሳለን እና አለን። ነገር ግን ሁለተኛ ምክንያቶች አሉ። ስለዚህ ክፍሉን ማቋረጥ ከፈለግኩኝ ከእግዚአብሔር የማቆየት ኃይል ውጪ ክፍሉን ማቋረጥ አልችልም። እናም አሁንም ክፍሉን ማቋረጥ ከፈለግኩኝ ብቻ አልዋኘውም። እኔ በእርግጥ ተነሳስቻለሁ። ጡንቻዎቼን መንቀሳቀስ ይጀምራሉ። እኔ አንድ እርምጃ ወስዳለሁ። እኔ ከዚህ ወደዚያ የምመጣበት ሁለተኛ ምክንያቶች የእግር እንቅስቃሴዎች፣ የጡንቻ መጨናነቅ ናቸው። እነሆ ያለው ሁሉ ሁለተኛ ምክንያቶች ናቸው። እናም የአንደኛና የሁለተኛ ደረጃ ምክንያት እርስ በእርስ እንድንጋጭ ያስችለናል። ስለዚህ እውነታው ወደዚህ ክፍል ማዶ ከሄድኩኝ እዚያ የሄድኩበት መንገድ በእግር መጓዝ አይደለም፣ ነገር ግን ይልቁኑ በድንገት መንሳፈፍ ጀመርኩኝ እና ወደዚያ በረርኩ። በመካከለኛው ዘመን ወቅት እኛ ተአምር ብለን የምንጠራው ምክንያቱም ተአምር የሁለተኛ ምክንያቶች አለመኖር ነው። ስለዚህ እግዚአብሔር ተአምራትን ሊያደርግ ይችላል። በተመሳሳይ ሁኔታ መንፈስ ቅዱስ የሚያበራልንና ስነ መለኮታዊ አቋማችንን የሚያረጋግጡ ያልተለመዱና ተራ መንገዶችን መለየት ጠቃሚ ነው። እኛ ባልፈለግን ጊዜ አልፎ አልፎ ሁሉም ክርስቲያኖች ከመንፈስ ቅዱስ ግንዛቤዎችን እና ጠንካራ እምነቶችን አግኝተዋል። እኛ ባልጠበቅነው ጊዜ አንድ ነገር ወደ አእምሯችን ይመጣል። ምንም ማብራሪያ ሳይኖረው ቃል ኪዳኖች በውስጣችን ያድጋሉ። በእነዚህ አይነት ሁኔታዎች በብዙ ሁኔታ የእግዚአብሔር መንፈስ በተለምዶ የሚጠቀምባቸው ሁለተኛ ምክንያቶች ላይ ሳይደገፍ ከዚህ በላይ በሆነና በተቃራኒው ይሰራል። እንደነዚህ አይነቶቹ ያልተለመዱ የመንፈስ ስራዎች አስፈላጊ ቢሆኑ መደበኛ ስነ መለኮት መንፈስ ከሚጠቀምባቸው ተራ ሂደቶች ጋር በእጅጉ ቁርኝነት አለው። ቀደም ባለው ትምህርት እንዳየነው ቤተ ክርስቲያን በባህላዊ ሴሚናሪዎች ውስጥ ለሚገኙ መደበኛ ስነ መለኮታዊ ስልጠናዎች በሦስት ዋና ዋና ቦታዎች ይከፈላል። የመጽሐፍ ቅዱስ ክፍል፣ የቅዱሳት መጻሕፍትን ትርጓሜ የሚመለከት የአስተምህሮና የታሪክ ክፍል፣ የማኅበረሰብ ውስጥ መስተጋብር የሚመለከትና ተግባራዊ ስነ መለኮት ክፍል የክርስቲያናዊ አኗኗርን የሚመለከት ናቸው። ከዚህ ጥበብ ጋር በሚስማማ መልኩ በመንፈስ ቅዱስ የቅዱሳት መጻሕፍትን ትርጓሜ፣ በማኅበረሰቡ ውስጥ መስተጋብር እና ክርስቲያናዊ አኗኗርን ተጽዕኖዎች በማክበር ሂደት ስነ መለኮታዊ መተማመንን የሚሰጥበት ተራ መንገዶች መግለጽ በጣም ጠቃሚ ነው። እነዚህ ሦስቱ ተጽዕኖዎች በዝርዝር እንመረምራለን። ነገር ግን እዚህ እነርሱንም ማስተዋወቁ ይረዳል። በመጀመሪያ ትክክለኛው የመጽሐፍ ቅዱስ አፈታት ወይንም ትርጓሜ እንዴት ማስተናገድ እንደሚገባን የእግዚአብሔር መንፈስ ያብራራል እናም ያረጋግጥልናል። ትርጓሜ የሚለው ቃል በቀላሉ ለማብራራት የሚል ትርጉም ያለው ቃል ነው። ሐሳብ ማውጣት እና ከጽሑፉ ትርጉም ማውጣት ነው።
ከጸሐፊው ብቻ አይደለም፣ ከተናጠል ከአንባቢው አይደለም፣ ወይንም ከጽሑፉ ጋር በመጣመር አይደለም። ነገር ግን ጽሑፉ አንድ ነገር ይናገራል እንላለን። የአፈታት መስክ የቅዱሳት መጻሕፍትን ትምህርት የምንለይበት ችሎታዎችን መማር በጣም አስፈላጊ፣ የተለመዱና ውጤታማ የአብርሆትና የመተማመን ግንባታ መንገዶች ውስጥ አንዱ ነው። እግዚአብሔር በቅዱሳት መጻሕፍት ውስጥ የገለጠውን ማወቅ ትፈልጋላችሁ? በዚህ እርግጠኛ መሆን ትፈልጋላችሁ? በመደበኛነት መጽሐፍ ቅዱስ በኃላፊነት ለመያዝ የሚያስችሉንን የአፈታት ክህሎቶች መጠቀም አለብን። የክርስትና ስነ መለኮትን ለማዳበር ሂደት የቅዱሳት መጻሕፍት አፈታት አስፈላጊ ነው። የክርስትናን ስነ መለኮት ስንገነባ መርሆች በትክክለኛው መንገድ በባህላችን፣ በእኛ ጊዜ፣ በተለየ ባህል ውስጥ ያሉትን መርሆች መተግበር መቻል ቅዱሳት መጻሕፍትን በጥንቃቄ መመርመር አለብን። የተለየ ጊዜ ለአሁኑ ባህላችንና ለአሁኑ ጊዜያችን ተግባራዊ ማድረግ እንችላለን። ይህ ኢየሱስ በገለጠበትና ባስተማረበት መንገድ ክርስቲያናዊ ስነ መለኮትን እንድንኖር ይረዳናል። ይህ አለማድረግ ኢየሱስ ካስተማረው የተለየ ስነ መለኮትን ለመገንባት አሳልፎ ሊሰጠን ይችላል። ስለዚህ ኢየሱስ ያስተማረንን ተመሳሳይ እርምጃዎች ለመከተል ቅዱሳት መጻሕፍትን በጥንቃቄ መመርመር አለብን። ሁለተኛ፣ የእኛ የመከባበር ሂደት የቅዱሳት መጻሕፍትን ትርጓሜ ብቻ አያካትትም። ነገር ግን የእግዚአብሔር መንፈስ በተለምዶ አእምሮአችንን ለማብራት እና እምነታችንን ለማረጋገጥ በማኅበረሰቡ ውስጥ ያለውን መስተጋብር ይጠቀማል። በሥነ መለኮት ውስጥ የምንፈልገው ቀጥተኛ የመጽሐፍ ቅዱስ ትርጓሜ ብቻ አይደለም። አጠቃላይ መገለጥ፣ በተለይም ከሌሎች ሰዎች ጋር መስተጋብር ያስፈልጋል። እንደ እውነቱ ከሆነ ያለ ማኅበረሰብ የሚደረገው ቀጥተኛ ትርጓሜ በጣም አደገኛ ነው። ደጋግመን ስናይ ወደ መናፍቃን ትምህርት የሚወስደው የመጀመሪያው እርምጃ ብዙውን ጊዜ አፈታት ወይንም ትርጓሜ ነው። ከሌሎች ጋር መስተጋብር ማድረግ፣ እግዚአብሔር የገለጠላቸው ሐሳባቸውን መማርና መገምገም በእኛ ስነ መለኮት ውስጥ ወሳኝ መሆን አለበት። ሰፋ አድርገን ስንመለከት እግዚአብሔር እኛን ለመርዳት ከመላው የሰው ዘር ጋር መስተጋብር ፈጥሯል። ነገር ግን መንፈስ በምሉዕነት በሚኖርበት በተለይም በአማኞች መካከል ያለው መስተጋብር ለሂደቱ አስፈላጊ ነው። በማኅበረሰቡ ውስጥ መስተጋብር በሚፈጥርበት ጊዜ የጥንት ቤተ ክርስቲያን በእነዚህ ጉዳዮች ላይ ምን አመነች? ዛሬ በእኔ ዙሪያ ያሉ እግዚአብሔርን በመምሰል የሚኖሩ አማኞች ስለዚህ ወይንም ስለዚያ ጉዳይ ምን ይላሉ? የግል አስተያየቶቼ ከሌሎች አስተያየት ጋር እንዴት ይመሳሰላል? የሚለውን መጠየቅ ይቻላል። ከእግዚአብሔር መገለጽ ስነ መለኮትን በማምጣት ሂደት ለማኅበረሰብ መስተጋብር መከበር ስፍራ መስጠት አለብን። እኛ እንደ ፕሮቴስታንት በአስተርጓሚ ማኅበረሰብ፣ በተርጓሚ ማኅበረሰብ ላይ እንመካለን። ምክንያቱም ቅዱሳት መጻሕፍት እኛ እንደ ቅዱሳን እያንዳንዱን መግለጫ እውነት መሆን አለመሆኑን መገምገም አለብን ይላል። ስለዚህ አንድ ሰው እነሆ መንፈስ ቅዱስ ይህንን ገለጠልኝ የሚለው እውነት ላይ አንታመንም። አፍሪካ ውስጥ እንደምናውቀው ሰዎች ከመንፈስ ቅዱስ የሚያገኙት ብዙ መገለጦች አሉ። ስለዚህ እንደ ወንድማማችነት ግዴታችን ወንድም ትርጓሜን ማረጋገጥና መቀበል አለብን ወይስ መተው አለብን ብለን መናገር ነው። ስለዚህ እኛ በማኅበረሰቡ ትርጓሜ ላይ እንመካለን። ቅዱሳት መጻሕፍት ለቤተ ክርስቲያን ተሰጥተዋል። ስለሆነም ቅዱሳት መጻሕፍትን ማንበብ አለብን። ቅዱሳት መጻሕፍትን ማጥናት አለብን። ቅዱሳት መጻሕፍትን መጸለይ መማር አለብን እና ቅዱሳት መጻሕፍትን ለመኖር ከፈለግን በክርስቶስ አካል ኅብረት ውስጥ መሆን አለብን። ነገር ግን ይህ ብቻ አይደለም። መጋቢዎችና ሽማግሌዎችና መንፈሳዊ ሕይወታቸውን የጎለመሱ ሰዎች በሕይወታችን ውስጥ ከእግዚአብሔር ቃል አማካኝነት የእግዚአብሔርን የመለወጥ ኃይል እንዳናገኝ የሚከለክሉን ጉዳዮች ምን እንደሆኑ በትክክል ለማወቅ ይረዱናል። ስለዚህ ቅዱሳት መጻሕፍትን ስናነብ ሁልጊዜ ከእግዚአብሔር ቤተ ክርስቲያን ጋር በመተባበር ቅዱሳት መጻሕፍትን ማንበብ እንዳለብን መረዳት አለብን። ሶስተኛ፣ በትርጓሜና በማኅበረሰብ ውስጥ መስተጋብርን ከማክበር በተጨማሪ የመንፈስን ምሪት ስንከተል በራስ መተማመንን በመስጠት የክርስትና ሕይወት በጣም አስፈላጊ ሚና እንዳለው መቀበል አለብን። ለክርስቶስ መኖር ለመልካም መጽሐፍ ቅዱሳዊ ትርጓሜና ከሌሎች ጋር ለመገናኘት ያዘጋጀናል። በታማኝነት መመላለስ እንዲሁም ስነ መለኮታዊ አቋማችንን የምንፈትሽበት መድረክ ነው።
እንደ ስኬትና ውድቀት ልምዶች፣ ጸሎት፣ አምልኮና ለእግዚአብሔር አገልግሎት ያሉ ነገሮች የአጠቃላይ መገለጥ ገጽታዎች ናቸው። እንዲሁም መንፈስ በመደበኛነት ለማብራት እና ስነ መለኮታዊ አቋሞችን ለማሳመን የሚጠቀምባቸው መሳሪያዎች ናቸው። ለክርስቶስ ስንኖር ማን እንደሆንንና ምን እንደምንለማመድ ልናከብረው የሚገባን ሦስተኛው ትልቅ ተጽዕኖ ነው። መንፈስ አእምሯችንን ለማብራትና የእግዚአብሔርን መገለጥ በትክክል ተረድተን በራስ መተማመን እንዲኖረን መንፈስ ክርስቲያናዊ ሕይወትን ይጠቀማል። መጽሐፍ ቅዱስን በምናነብበት ጊዜ ጸሐፊው ያሰበውን የመተርጎም ጉዳይ ብቻ ሳይሆን በታሪካዊ ስሜት ውስጥ በጣም የተለየ ነገር አለ። የጽሑፉን ዳራ ከማወቅ መሞከር ብቻ ሳይሆን በእውነቱ ከእግዚአብሔር ጋር የመሳተፍ ጉዳይ ነው። ምክንያቱም ቅዱሳት መጻሕፍት በእግዚአብሔር አነሳሽነት የተጻፉ የእግዚአብሔር መንፈስ ያለባቸው ናቸው። እግዚአብሔር ስለ ራሱ የሚናገርበት እንዲሁም ከሕዝቦቹና ከግለሰቦች ጋር የእግዚአብሔርም ሕዝቦች የጋራ ስብስብ ያለበት በመሆኑ፣ ስለዚህ የአንድ ሰው መንፈሳዊ ሁኔታ በእውነቱ የዚያ አጠቃላይ የትርጓሜ ሂደት አካል ነው። እስከዚህ ነጥብ ድረስ ስነ መለኮታዊ መተማመንን ማዳበር የአናሎግ ጥራት እንዳለው ወይንም የደረጃ ጉዳይ መሆኑንና የእግዚአብሔር መንፈስ በራስ የመተማመንን ሂደት እንደሚጠቀም አይተናል። አሁን በተለያዩ እምነታችን ያለን የመተማመን ደረጃ ላይ ተገቢውን አሰላለፍ እንዴት ማምጣት እንዳለብን ለማየት ሁኔታ ላይ ሆነናል። በስነ መለኮት ላይ ያለንን የመተማመን ደረጃ ለማስተካከል ስንናገር የብዙ ስነ መለኮታዊ እምነታችን ጥንካሬ ኃላፊነት በተሞላበት መንገዶች መወሰን ምን ያህል አስፈላጊ እንደሆነ እናስታውሳለን። በራሳችን ውሳኔ መሰረት ይህንን ወይንም ያንን እምነት ከሌላው የበለጠ ማዕከላዊ ከማድረግ መቆጠብ አለብን። ይልቁኑ የቅዱሳት መጽሐፍ ትርጓሜ፣ በማኅበረሰቡ ውስጥ ያለው መስተጋብርና የግለሰብ ክርስቲያናዊ አኗኗር እኛ ያመንነውን ለመደገፍ አብረው እንደሚሰሩ ማገናዘብ ብልህነት ነው። በእኛ ስነ መለኮታዊ አቋም ላይ ያንን በራስ መተማመን እንዴት በተገቢው መንገድ ማስተካከል እንደሚቻል የሚለው ጽንሰ ሐሳብ ውስብስብ ሊሆን ይችላል። ነገር ግን የተስማሚነት መመዘኛ እንዴት እንደሚሰራ ለመረዳት አጋዥ ሞዴልም አለ። ከእምነታችን ሉል ውስጥ አንድ ክፍልን እናስወግድ እና ከውጪው ጠርዝ እስከ ዋናው የሚዘልቅ ሾጣጣ እንፈጥራለን እንበል። ይህንን ሾጣጣ ቀጥ አድርገን በማቀናበር ሽፋኖቹን የተለያዩ እምነቶቻችንን የምንይዝበት የመተማመን ደረጃን ያሳያሉ። የሾሉ አናት የእኛ ዋና እምነቶች ናቸው። የሾሉ የታችኛው ክፍል የእምነታችን ውጫዊ ጠርዝ ነው። ከላይ እና ከታች መካከል በተለያዩ የእምነት ደረጃዎች የምንይዛቸው እምነቶች አሉ። እንደ ክርስቲያናዊ የሥነ መለኮት ሊቃውንት ካሉት ዋነኞቹ ኃላፊነቶች አንዱ ለየት ያሉ እምነቶችን በየትኛው ደረጃ ላይ መወሰን እንደሚቻል ማሳየት ነው። አንድ ስነ መለኮታዊ አቋም በክርስትና እምነት ውስጥ ነው ብለን ከወሰንን በእርግጠኝነት ሾሉ ውስጥ የት እንደምናስቀምጠው ማወቅ እንፈልጋለን። ወደ ላይ መሆን አለበት በከፍተኛ የመተማመን ደረጃ የተያዘ ወይንስ ወደ ታች መሆን አለበት በዝቅተኛ የመተማመን ደረጃ የተያዘ? አሁን መንፈስ ቅዱስ አንዳንድ ጊዜ በልዩ መንገዶች የመተማመን ደረጃዎችን በውስጣችን እንደሚፈጥር ምንም ጥርጥር የለውም። በትንሽ ማረጋገጫዎች ምክንያት በሆነ ነገር ራሳችንን ሙሉ በሙሉ ልናምን እንችላለን። ምክንያቱም ለማብራራት ትንሽ ችሎታ ስላለን የእይታን ነጥብ እንጠራጠር ይሆናል። አንዳንድ ጊዜ አንድ ነገር እውነት ወይንም ሐሰት እንደሆነ በቀላሉ ይሰማል። ነገር ግን ስለዚህ አይነት ልምዶች ጠንቃቃ መሆንና ለእግዚአብሔር ቃል ግምገማ መገዛት አለብን። ነገር ግን እነዚህ ያልተለመዱ የመንፈስ ሥራዎችን ችላ ሊባሉም አይገባም። አሁንም እምነታችን በእርግጠኝነት ሾሉ ውስጥ የት እንደሚቀመጥ ለመወሰን መንፈስ በመደበኛነት የሚመራን እንዴት ነው? በጥቅሉ እኛ አልፎ አልፎ የእምነት ደረጃዎቻችንን ከታማኝ አክብሮት ውጤቶች ጋር በትርጓሜ፣ በማኅበረሰቡ ውስጥ መስተጋብርና በክርስቲያናዊ አኗኗር ተጽዕኖዎች ጋር ማጣጣም አለብን እንላለን። በእነርሱም ተጽዕኖ ስር ለመሆን ስንፈልግ መንፈስ ብዙዎቹን እምነታችንን ወደ ተገቢ አሰላለፍ ያመጣል። በተግባራዊ ደረጃ ለትርጓሜዎች ተጽዕኖዎች፣ በማኅበረሰቡ ውስጥ መስተጋብርና ክርስቲያናዊ አኗኗር ተጽዕኖዎችን ማክበር ቢያንስ ሁለት መሠረታዊ ጥያቄዎችን እንድንጠይቅ ያደርገናል። በመጀመሪያ በትርጓሜ፣ በማኅበረሰቡ ውስጥ መስተጋብርና በአንድ ርዕስ ጉዳይ ላይ በክርስትና መኖር መካከል ምን ያህል ስምምነት አለ?
የበለጠ ስምምነት ሲኖር አንድን ጉዳይ በትክክል ወደ ተረዳነው የበለጠ መተማመን ሊኖረን ይችላል። ሁለተኛ፣ ጉልህ አለመግባባት ሲኖር አንድ ወይንም ብዙ ተጽዕኖ ከሌሎች የበለጠ ግልጽ ነው። አንድ ወይንም ሁለት ተጽዕኖ ከሌላው ወይንም ከሌሎቹ የበለጠ በደንብ ሲገለጽ በእኛ በእርግጠኝነት በሾሉ ውስጥ ከፍ ባለ ጥርት የተደገፈውን እምነት እናስቀምጠዋለን። ነገር ግን በትርጓሜ የግንኙነትና የክርስትና አኗኗር ተጽዕኖ እርስ በርስ በማይስማሙና በግልጽ አለመኖራቸው እኩል ሲሆን ይህንን እምነት በእርግጠኝነት ሾሎ ውስጥ ዝቅ እናደርገዋለን። በተለያዩ ቦታዎች ላይ የተለያዩ እምነቶችን እንድናስቀምጥ የሚያደርጉን ተጽዕኖዎች የተለያዩ ናቸው። ነገር ግን ቅዱሳን መጻሕፍት ስለ አንዳንድ ነገሮች በጣም ግልጽ ስለሆኑ፣ ስለ ሌሎች ደግሞ በጣም ግልጽ ስላልሆኑ ቅዱሳት መጻሕፍት ያስተምራሉ ብለን ከምናስበው አንጻር ማጠቃለል እንችላለን። እንዲሁም ቤተ ክርስቲያን ወይም ማህበረሰቡን ተጽዕኖ ከሌሎች ክርስቲያኖች ጋር ያለን መስተጋብርን ማየት እንችላለን። ምክንያቱም የክርስቶስ አካል ለዘመናት ይህንን እምነት ደጋግሞ ሲያረጋግጥ ሲያዩ ያን ያህል የራስ መተማመን ባይኖረንም ምናልባት እናምንበት እንደሚገባ በጣም ሊታመን ይገባል። እኛ በእነዚህ ነገሮች ማመን እንዳለብን በጣም እርግጠኛ ናቸው። ከዚያም ሶስተኛ አካል እኔ እገምታለሁ የግለሰቡ ክርስቲያናዊ ልምምድ፣ ክርስቲያናዊ አኗኗር፣ የህይወት ልምምዶች ነው። አሁን የመጽሐፍ ቅዱስ ትርጓሜ ከእግዚአብሔር ልዩ መገለጥ ጋር የሚዛመድ መሆኑንና ከሌሎች ክርስቲያኖች ጋር በማህበረሰብ ውስጥ ያለው ሕይወትና የእኛ የግል ኑሮ ከእግዚአብሔር አጠቃላይ መገለጥ ጋር የሚዛመድ መሆኑን አስታውሱ። ስለዚህ እኛ እዚህ ምን ተጽዕኖ ሊያሳድርብንም አሁንም ነገሮችን ለማስተማር በእግዚአብሔር ላይ ተመርኩዘንና እግዚአብሔር የሚያስተምረውን እንድንለይ እንዲረዳኝ መንፈስ ቅዱስ እየፈለገ ነው። ነገር ግን እነዚህን ሶስት አካላት እንደመሆናቸው እነዚህ ሶስት ተጽዕኖዎች በእኛ ላይ ተጽዕኖ ያሳድራሉ። መጽሐፍ ቅዱስን መተርጎም፣ ከሌሎች ክርስቲያኖች ጋር መገናኘት፣ ክርስቲያናዊ ሕይወታችንን መኖር በእኛ ላይ ተጽዕኖ የሚያሳድሩበት ጊዜ አንዳንድ ጊዜ በተወሰኑ እምነቶችና በተወሰኑ ልምምዶች እንዲሁም በተወሰኑ ስሜቶች ላይ መተማመን እንዳለብን ይገፋፋናል። አንዳንድ ጊዜ ወደ ታች ይገፉናል። በአጠቃላይ ሁል ጊዜ ባይሆንም የመጽሐፍ ቅዱስ ትርጓሜዎች ተገቢ ሲሆን የክርስቶስ አካል ከእነርሱ ጋር ባለን ግንኙነት በአጠቃላይ የሚናገረውንና የግለሰባዊ ልምምዶችን የበለጠ እርስ በርስ የሚስማሙ ሲሆኑ እምነትን በትክክለኛ ቦታ ላይ እንዳደረግን በራስ የመተማመን ስሜት ይኖረናል። በዚህ ትምህርት ውስጥ በእግዚአብሔር መገለጥ ላይ መተማመን ክርስቲያናዊ ስነ መለኮታችንን ለመገንባት እንዴት እንደሚረዳን መርምረናል። መገለጥን በማግኘት ሂደት ውስጥ እግዚአብሔር ልዩና አጠቃላይ መገለጥን እንደሰጠን አይተናል። እናም በፍጥረቱና በቅዱሳት መጻሕፍት አብረን በእርሱ መገለጥ ላይ መመካት አለብን። በተጨማሪም መገለጥን መረዳት በኃጢአት ውጤቶች ተጎድቷል፣ ነገር ግን በመንፈስ ቅዱስ ብርሃን ይታደሳል። በመጨረሻም በስነ መለኮታዊ እምነታችን ላይ መተማመንን ማዳበር የመጽሐፍ ቅዱስ ትርጓሜ ተጽዕኖዎችን፣ ከማህበረሰቡ ጋር ያለውን መስተጋብርና በክርስቲያናዊ አኗኗር ተጽዕኖዎች ላይ በማተኮር በከፍተኛ ደረጃ የተመሰረተ መሆኑን ተመልክተናል። ክርስቲያናዊ ስነ መለኮትን ስንገነባ በተገኘበት ሁሉ በእግዚአብሔር መገለጥ መታመን አለብን። ነገር ግን መለኮታዊ መገለጥን መረዳትና መተግበር ከባድ ሊሆን ይችላል። ስለዚህ ትክክለኛውን መገለጥ ለመረዳት የሚያስችሉንን ሂደቶች ያለንን ቁርጠኝነት ማደስ አለብን። እግዚአብሔርን በሚያስደስቱ መንገዶች አስተምህሮቶቻችንንና የአሰራሮቻችንን መመዘኛዎች እናም የልባችንን ሁኔታ ለመቅረጽ ተስፋ ማድረግ የምንችለው ከዚያ በኋላ ብቻ ነው።